ትልቁ ጥያቄ የሚሆነው ትራምፕ ላይ የግድያ ሙከራውን ለምን አደረገ?
ጥቃቱ የተሰነዘረው ስለ ኢሚግሬሽን ማውራት ሲጀምሩ ነው። 5 ደቂቃ ካወሩ በኋላ ኢሚግሬሽን ነው look ምናምን እያሉ ሲጀምሩ ወዲያውኑ ነው ጥቃት የተሰነዘረው።
አንድ ሀገር ቢሆንም ግን ይሄ እንደ ጠላት የሚተያዩ ሰዎች በጣም በዝተዋል አሜሪካ ውስጥ።
At the end of the day ይሄ ሙከራ የአሜሪካን ፖለቲካ አተራምሶታል።
ከቀረቡት የሴራ ትንተና ወይም conspiracy ዎች በራሳቸው ላይ የግድያ ሙከራ አደረጉ የሚለው ሀሳብ ነው።
ይሄ ልጅ ሌላ ቢሆን፣ ጥቁር ቢሆን አስበዋል፣ ምንም እኮ ትርጉም የለም፣ የሽብር ጥቃት ነው የሚሉት።
ዶናልድ ትራምፕ ላይ ተፈጽሞ የነበረው የግድያ ሙከራ ቢሳካ ኖሮ ምንድን ነበር አሜሪካ ውስጥ የሚሆነው?
ከኛ ውጪ ማስተዳደር አይችልም፣ ማንም ማስተዳደር አይችልም በሚል 2021 ላይ ካፒቶል ሂልን ሰብረው ሊገቡ የቻሉት።
ጠላታችን ከውጭ ያለው ኃይል ነው፣ ኢራን ነች ብለህ ውስጥ ያለ አገራዊ አንድነት ልታመጣበት ትችላለህ።
የ Secret Service ኡም ኃላፊነት አልወስድም፣ የአካባቢው ፖሊስም ኃላፊነት አንወስድም አሉ።
የቀኝ ዘመም ፖለቲከኞች ጉዳይ ግን ዓለምን ምን ያክል ጫና እየፈጠረባት እንዳለ የሚያሳይ አንድ ነገር አለ።
ጤና ይስጥልን ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምሯል። የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ፕሮግራማችን ነው። እንደ ወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጽ፣ እንዴት ከረምክ?
እንደምን አለ?
ሁሉ ሰላም?
ሁሉ መልካም።
አለን። ዛሬ እንግዲህ ያው እንደምንለው ዓለም ላይ በጣም በርካታ ጉዳዮች ይከሰታሉ። እኛ ከቅዳሜው ፕሮግራማችን በኋላ ደግሞ የዛሬው የረቡዕ ፕሮግራማችን አዳዲስ ነገሮችን ይዞ ይመጣል። በዚህ ሳምንት እንግዲህ ከሆኑ አበይት ጉዳዮች መካከል የዶናልድ ትራምፕ የግድያ ሙከራ ምን አንደምታ አለው የሚለውንና አሜሪካ ብርቋ ባይሆንም እንደዚህ አይነት ነገሮች ምን አንደምታ አለው የሚለውን በርካታ ጉዳዮችን የምንዳስስበት ዋና ጉዳያችን እሱ ነው፣ የዶናልድ ትራምፕ የግድያ ሙከራን በተመለከተ። ከዛ በፊት ግን ዓለም ላይ እንደው ምን ተከስቶ ነበር የሚሉ ጉዳዮችን እንደው ለምሳሌ አፍሪካ ላይ የሩዋንዳው ምርጫ ላለፉት 24 ዓመታት እንግዲህ ፕሬዚደንት የነበሩት ፖል ካጋሜ ቀጥለውበታል። ለአራተኛ ጊዜ ማለት ነው። እንግዲህ 2000 ላይ ነበረ ፕሬዚዳንት ሆነው የመጡት። እንግዲህ በእርግጥ የሩዋንዳን ፖለቲካም እኛ የቢቢሲን ወይም የተለያዩ ሚዲያዎችን የምዕራባውያን ሚዲያ አቋም አይነት ባናንጸባርቅም ግን እንደ አንድ ዝም ብለህ ስትመለከተው እነ ፑቲንም ቆይተዋል። በዚህ ልክ ግን ትንሽ ዲሞክራሲያዊ ያልሆኑ ነገሮች አሉ። ያም ሆነ ግን ለሩዋንዳውያን የከፈሉት መስዋዕትነት እንግዲህ 1 ሚሊዮን የሚጠጋ፣ ከ800 ሺህ እስከ 1 ሚሊዮን የሚደርስ ሕዝብ ባለቀበት ጭፍጨፋ ከዛም በኋላ የመጡ ፕሬዚዳንት ሀገሪቱን በ average እኮ 7.6% GDP ዋን አድርሰዋል። ሀገሪቱም የተረጋጋች ሆናለች። ልማቶችም አሉ። እነሱን ስትመለከት whatever ልትል ትችላለህ። ግን የዴሞክራሲ ስም የሌለበት አይነት ነገር by the way 79% በተቆጠረበት አጋጣሚ ነው 99% በላይ እሳቸው ፖል ካጋሜ ድምጽ እንዳገኙ የተነገረውና ሁለቱ ደግሞ ተፎካካሪዎች 0.53 0.53 ነበረ ያገኙት በዛን ወቅትና
እኛ ጋር በአፍሪካ ውስጥ እንዳጠቃላይ የምርጫ ጉዳይ የፈለገ ነገሮች ቢሆኑ እንደው እንደነ ደቡብ አፍሪካ ካልሆነ የሆነ የሚነሳባቸው ነገር አይጠፋም።
እንደነ ጋና እንደነ
ቦትስዋና ላይ I think አሪፍ ነገር አላቸው። በተለይ እንደ ሩዋንዳ ያለ ሀገር ግን ከምን አልፎት ከመጡት ሁኔታ አንጻር I think የፖል ካጋሜ ያው በጥልቀት እዛው ሩዋንዳዊ ዜጋ ሆነ ከሩዋንዳ እንደነሱን ሆነ ማሰብ ይፈልጋል። አንዳንዴ ከውጭ perspective ስትመለከተው ከውጭ ሆነ መለኪያዎች አሉ አይደል? ለምሳሌ GDP፣ GNP እንደዚህ እንደ ስታንዳርድ እንደ መለኪያ ሆነው የአንዲትን ሀገር እድገት ሊያሳዩ ይችላሉ ተብለው የዓለም አቀፉ ማህበረሰብ የሚስማማባቸው point ኦችን ነው ልትለካ የምትችለው እና በነዛ መለኪያዎች ካየህ በእርግጥም ለውጦች አሉ፣ በእርግጥም ተስፋዎች አሉ። ሩዋንዳ እኮ የአፍሪካ ደቡብ ኮሪያ የምትባልበትም አጋጣሚ እኮ አለ። በተለይ በዚህ በኤሌክትሪክ መኪና፣ በመሰል ቴክኖሎጂዎች፣ በመሰረተ ልማቶቿ ላይ ያላት ጽዱ ውበት እንደነ ሩዋንዳ እንደነ ካምፓላ የመሰሉ ከተሞች ምናምን እና እኔም አሁን እነ ፑቲንም የሚታሙበት ነገር አለ አይደለ? ዲሞክራሲያዊ አይደሉም። እነ ዢ ጂንፒንግ ምናምን የሚታሙበት ነገር አለ። ያም ሆነ ግን ለዚች ሀገር በተወሰነ መልኩ ለውጥ እያሳዩ እስከመጡ ድረስ እንግዲህ ምርጫውን ያው ሂዶ ታዛቢዎቹ የሚሉትን ነገር ምናምን መመልከት ይፈልጋል። ያም ሆነ ግን 99% አሸንፏል የሚለው ነገር I think is good።
Because አንደኛ እንዳልከው የነበሩበትን ከዛ ሰቆቃ ወጥተው ነው እንግዲህ እንደዚህ አይነት ግንባር ቀደም የኢኮኖሚ ማንቀሳቀስ የጀመሩት። በ2035 በነገራችን ላይ middle income በቃ አስተማማኝ የሆነ ለመሆን ይፈልጋሉ።
ያው በርካታ ጉዳዮች አሉ። ስለ ዴሞክራሲ ምናምን አናወራም፣ ግን የሩዋንዳ ሕዝብ በዛ ከነበረበት ሰቆቃ በትክክልም በብዙ ነገር eradicate ማድረግ የቻሉ ፕሬዚዳንትም ስለሆኑ ከዛ አንጻር በበጎ ነገር ልትመለከታቸው ትችላለህ። ከዲሞክራሲ መለኪያ፣ ከምናምን መለኪያ፣ ከተለያዩ angle ኦች ደግሞ የራሳቸው የሚተቹበት ነገር ይኖራል። ግን ጉዳዩ ትልቅ ነው ለማለት ያህል ነው ያነሳነው።
Yeah፣ እንግዲህ አፍሪካ ውስጥ የኛውን ጉዳይ እንግዲህ ካሉት ነገሮች መካከል አንዱ የሚጠቀሰው ነው ካለን ሰማው መካከለኛው ምስራቅ ላይ እስራኤሎች በጣም የአየር ላይ ጥቃታቸውን አጠናክረው የቀጠሉበት ቀናት ነበሩ ያለፉት ቀናት። እና ይህን ተከትሎ የመሐመድ ዳይፍ የሐማሱን መሪ ገድለናል እያሉ ነበር። እና ይህንን ከሰሞኑ በሆስፒታሎች ላይ፣ በትምህርት ቤቶች ላይ፣ በመጠለያ አሁን አልማሳዊ የተባለ በሚጠራ የመጠለያ ጣቢያ፣ የስደተኞች መጠለያ ጣቢያ ላይ የተፈጸመ ጥቃት ነበርና እነዚህን ጥቃቶች ሲፈጽሙ እስራኤሎች የአሜሪካ ሰራሽ የሆነ የጦር መሳሪያን መጠቀማቸው ተረጋግጦባቸዋል ጭምር። እርግጥ ነው በብዛት አሜሪካ የምትሰጣቸው የጦር መሳሪያዎችን ጥቅም ላይ ያውላሉ እንደሚታወቀው። ግን ይሄኛውን የተለየ የሚያደርገው ምንድነው? አሜሪካ የሰላም እቅድ አቅርባለች እየተባለ፣ ለእስራኤል የምትሰጣቸው የጦር መሳሪያ ድጋፎች hold ተደርገዋል ተብሎ እየተገለጸ ባለበት በዚህ ሰዓት ላይ አሜሪካ ሰራሽ የሆነ የጦር መሳሪያን በመጠቀም ከዛ ደግሞ የሐማስ መሪ የሆነውን መሐመድ ዳይፍን ገድያለሁ እስራኤል ብላለች። ይሄኛውን ጉዳይ የሐማስ ቡድን በራሱ ሀሰት ነው ወይም ደግሞ አሁንም መሐመድ ዳይፍ ካለበት ስፍራ ሆነው እየቀረቡ ያሉ ሪፖርቶችን በመሳለቅ እየተመለከተ ነው፣ mock እያደረገ ነው የሚል አይነት ምላሽ ነው የሰጠውና በእስራኤልና በሐማስ መካከል ያለው ውጥረት አሁንም ነገሮቹ ተባብሰው እየቀጠሉ ነው። ወደ ድርድር የመምጣታቸው ነገርም በብዙ መልኩ አጠራጣሪ የሆነ ይሄ ተጨባጭ የሆነ ውጤት የሚያመጣ ድርድር በአጭር ጊዜ ውስጥ በማሳካት ረገድ በሚለው ነጥብ ማለት ነውና እሱም አሳሳቢ እየሆነ መጥቷል። ሌላኛው በዛ በመካከለኛው ምስራቅ ቀጠና ሊባኖስ ውስጥ ከሂዝቦላ በተጨማሪ ሌላ የታጣቂዎች ወይም የወታደሮች ክንፍ እስራኤልን ማጥቃት መጀመሩን አስታውቋል። እንግዲህ ሊባኖስ በሂዝቦላህ በሊባኖስ ውስጥ እንግዲህ በተለይ እስራኤል ጋር በነበረው ውጥረት፣ ጦርነት፣ ባለፈው October 7 ጦርነቱ ከተጀመረበትም ሰዓት አንስቶ ወደ እስራኤል የሚተኩሳቸው በጣም ድሮን፣ ሚሳኤልና ሮኬቶች እልፍ ቁጥር እየሆኑ እንደመጡ ይታወቃል። እና አሁን ደግሞ ሌላ እስካሁን ድረስ ጦርነቱን ተቀላቅሎ የማያውቅ ወይም ወደ እስራኤል ወደ ቴል አቪቭ ተኩሶ የማያውቅ ቡድን The Lebanese Resistance Brigade እየተባለ የሚጠራ እንትኑን ተቀላቅሏል ማለት ነው። ጦርነቱን ተቀላቅሏል። እርግጥ ነው ይህ ቡድን በ1997 ነው የተመሰረተው። እስራኤል ላይም ይህ ነው የሚባል አይነት ጥቃትን ፈጽሞ አያውቅም። አሁን ግን ጦርነቱ በተለይ ከሂዝቦላ ጋር ያለው ውጥረት በጣም ረገብ የማይል መስሎ የመስተዋሉ ጉዳይ I think ቡድኑም ጭምር እንግዲህ ያው ወደ ሊባኖስም ጦርነት ይዘምታል የሚል ስጋትም አለ አይደል? እኔም አለሁ ወይም ደግሞ እኔም ከእስራኤል ጋር እዋጋለሁ ያለ ይመስላል። ስለዚህ The Lebanese Resistance Brigade ም እንግዲህ ባለፉት ቀናት ከእስራኤል ጋር ጦርነትን የጀመረ ሌላኛው የሂዝቦላ ቡድን መሆኑ ተነግሯል ማለት ነው።
Yeah፣ መካከለኛው ምስራቅ ላይ በነገራችን ላይ ከዚህ በፊት እንደምንለውም አሁን የተለያዩ ጉዳዮች የዓለምን ሚዲያውንም ሁሉንም ስለወሰዱ ቀልቡ ወደዛ ስለሆነ ነው እንጂ በተለይ ምዕራቡ አካባቢ ያለውን ነገር ከዚህ በፊት የኔቶ ጉባኤ ነበረ። ከዛ ባሻገር ደግሞ አሁን የትራምፕ የግድያ ሙከራ የመሳሰሉ ነገሮች፣ በኤዥያ ፓሲፊክ ያለውም የቻይናና የሩሲያ ወታደራዊ እንቅስቃሴ ወይም የጦር ልምምድ ማድረግ፣ እነዚህን የመሳሰሉ ነገሮች ባይኖሩ ኖሮ መካከለኛው ምስራቅ አሁንም ልክ ከዚህ በፊት ከ8 ወር በፊት እንደነበረው አይነት የፖለቲካ ትኩሳት ወይንም ዜናዎች ከፍ ብለው የሚሰሙበት አጋጣሚ ነበረ የሚፈጠረው። Because የአየር ጥቃቱ በጣም በተጠናከረ መንገድ ነው የቀጠለው። እንዳልከው መሐመድ ዳኢፍን በእርግጥ I don't think መሐመድ ዳኢፍን የሚያህል መሪ እስራኤል ገላ ቢሆን ኖሮ ትንሽ የሐማስ አሁን ያለበት ይሄ የሽመቃውም የተለያዩ ጥቃቶችን የመመለሱ ነገር አይኖርም ብዬ አስባለሁ። Because እንግዲህ ከያህያ ሲንዋር ቀጥለው እሳቸው ናቸው መሐመድ ዳይፍ በተለይም ከወታደሩ አንጻር ቁልፍ ሰው እንደሆኑ ይታወቃልና በእርግጥ እስራኤል እንደዛ አይነት ሀሳብ አቅርባ ነበረ። Then የሐማስ ክንፍ ደግሞ አልቃሳም የማይታሰብ ነገር ነው ተብሏል። እሳቸውን ወይም ደግሞ መሐመድ ዳይፍን ገድያለሁ ባለችበት እስራኤል confirmed አይደለም by the way፣ በእስራኤል በኩል የተባለው ነገር አለ። እኛ ሁለቱንም ነው ለተመልካቾቻችን የምንናገረው። ሐማስም ያለው ነገር አለ። ሐማስ አሉ መሐመድ ዳይፍ ብለዋል። እስራኤል ደግሞ ገድያለሁ የሚል ሀሳብ አላት። ነገሮች ያው በቅዳሜው ፕሮግራማችን ይሄን ነገር ያው proof ይሆናል፣ ምንም ጥያቄ የለውም። እሱን እንትን እንላለን። ግን ትንሽ አስቸጋሪው ነገር አሁን ያልካቸው ኃይሎች በተለያየ አቅጣጫ በእስራኤል ላይ አዳዲስ ኃይሎች መነሳታቸው እስራኤልም ጥቃቷን አጠናክራ የምትቀጥልበት የሆነ አደገኛ ክፋት ያለው አይነት ጥቃት ልትሰነዘር ትችላለች። 99 ሰዎች ናቸው አይደለ የሞቱት መሐመድ ዳይፍን መታለው በሚል አይነት ነገር። እንግዲህ ውጤቱ ምንድን ነው የሚለው ንጹሐን፣ በአብዛኛው ንጹሐን የሚሞቱበት አጋጣሚ አለ። እንደምታውቀው እስራኤል በሁሉም አቅጣጫ እነ ሄዝቦላን ስታነሳ፣ እነ ሀማስን ስታነሳ፣ እነ ሁቲን ስታነሳ፣ የኢራን ኃይሎችን ስታነሳ፣ የተለያዩ እዛ አካባቢ Islamic Resistance የሚባሉ ኃይሎች anti Israel and West ሆነው የቆሙን ስትመለከት ሁሉም በተለያየ አቅጣጫ እስራኤል በሰሜንም፣ በደቡብ፣ በምስራቅ፣ በምዕራብ wherever የተከበበችበት ነገር ነው የሚያመላክተውና እንደውም ጋንትስ ከዚህ በፊት የመከላከያ ሚኒስትሩ ዮአቭ ጋላንት፣ sorry፣ ዮአቭ ጋላንት በሁሉም አቅጣጫ ተከበናል፣ በየቀኑ ጦርነት ውስጥ ነን የሚል አይነት ሀሳብ ሲሰጡ ነበርና ትንሽ አስቸጋሪ ነገሮች እንዳሉ ያመላክታል። ግን የመካከለኛው ምስራቅ ውጥረት አሁንም ባለበት ነው እንጂ መልኩን የቀየረ ነገር እንደሌለው አመላካች ነው። ነዚህ
Definitely መካከለኛው ምስራቅ ላይ በቀጣይ ጊዜያትም ያው ያየ ነው ስለምንመጣ በደንብ ደግሞ በስፋት እንመለስበታለን ብዬ አስባለሁ። እንግዲህ የግድያ ጉዳይ ሙከራዎችን ጉዳይ ልንመለከት ነው። መሐመድ ዳይፍ ላይ እንግዲህ የሐማሱ መሪ የተገደለ ተባለ። ሐማስ ላይ ማለት ትራምፕ ላይ የግድያ ሙከራ መደረጉን አየን፣ ተመለከትን። ከዛ same time ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይም የግድያ ሴራ ተሞክሮና እንደከሸፈ፣ ከዚህም ጀርባ ደግሞ አሜሪካ አለችበት በሚል የሩሲያ የውጭ ጉዳይ ቃል አቀባይ በይፋ ነው የገለጸችው። በነገር ላይና የውጭ ጉዳይ ሚኒስቴሩ ቃል አቀባይና የፑቲን እንግዲህ የፑቲን አስተዳደር፣ የቭላዲሚር ፑቲን አስተዳደር እንደምታውቀው ለአሜሪካዎቹ በጣም በተለይ በዩክሬን በኩል ላይ ምን አይነት ጫና እንዳመጣባቸው በግልጽ እናውቃለን። እና አንድ የዩክሬን ሰላይ ነው፣ ስሙን ረሳሁት፣ የቀድሞ የዩክሬን ሰላይ ነው ባለሙያው ይህንን መረጃ ይፋ ያደረገው። እና በዚህ ባለፉት ጥቂት ቀናት ውስጥ የትራምፕን የግድያ ዜና ወይም የግድያ ሙከራ ዜና በሰማንባቸው የመጀመሪያ ቀናት ውስጥ ነው ይሄኛው መረጃ አብሮ የወጣው። ያው የትራምፕ ጉዳይ ሸፍኖት ነው እንጂና ባለፉት ሳምንታት አለ በተለይ በኔቶ ጉባኤ እየተከናወነ በነበረባቸው ቀናትና ሳምንታት ውስጥ በሩሲያ ውስጥ በቅጥረኛ ነፍሰ ገዳዮች አማካኝነት ቭላዲሚር ፑቲንን ለመግደል በጣም ከፍተኛ ጥረት ተደርጓል እና በሩሲያ የደህንነት ኃይሎች ቢከሽፍም የሚል አይነት ሀሳብ አነሳ። ከዛ በኋላ ፔስኮቭም በዚሁ ጉዳይ ላይ አስተያየታቸውን ሰጥተው ነበር። Spokesperson ኑ በጣም የጥበቃውን ከመቼውም ጊዜ በላይ እንዳጠናከሩ ሀሳባቸውን አንስተዋል። እና ምንድን ነው ዓላማው ስትል በቭላዲሚር ፑቲንን ቢሆንላቸው ያው regime change ይፈለግ የለ፣ የአስተዳደር የአገዛዝ ለውጥ ሩሲያ ውስጥ ይፈለጋል። እነ ዩክሬንም አሁን እየተዋጉ ያለው አንደኛው የጦር ስትራቴጂያቸው ከሩሲያ ሕዝብ ላይ የሆነ የተቃውሞ ድምፅ መጥቶ ቭላዲሚር ፑቲን ከስልጣን የሚነሳበትን መንገድ እንዲመጣ ለማድረግ ያሰቡ ጥቃቶችንም ይፈጽማሉ። ለምሳሌ የሽብር ጥቃቶቹ፣ በነገር ላይ የሽብር ጥቃቱን ባለፈው የ concert hall የሽብር ጥቃቱን ለምሳሌ የሩሲያ ባለስልጣናት በትክክል ዩክሬን አለችበት የሚለውን አረጋግጠዋል። እውነት ይሁንም ውሸት ይህንን መግለጫ አውጥተዋል እነሱና እንደዚህ አይነት ሀሳብ አላቸው የሩሲያ ባለስልጣናትና አሁንም ይሄ የ regime change የሚባለውን ነገር ወይም የአገዛዝ ለውጥ ለማምጣት የሚደረገው ጥረትን በተመለከተ ተጨባጭ የሆኑ ነገሮች አሉ። ከዛ ውጭ ደግሞ regime change ኡ እንደዚህ ከውስጥ በሚመጣ የፖለቲካ ትኩሳት እነ ቭላዲሚር ፑቲን የመሰሉ ሰዎችን ወደ ስልጣን ከስልጣናቸው አለማንሳት ስትችል እንደ አማራጭ ሆኖ የሚመጣው የግድያ ሙከራ ወይም ደግሞ መግደል ነው እና ይሄው ሙከራ በትራምፕ ላይ በፑቲን ላይም ተደርጎ የተደረገበት ቀናት ነበሩ ልል ፈልጌ ነው።
ያ እንደዚህ አይነት ነገሮች ያው አሁን አሁን በተለይም ወደ ሰለጠኑ በምንላቸው አካባቢዎች መስተዋሉ ነው ትንሽ እንትን የሚለው፣ ከዚህ በፊትም ያሉ ነገሮች ስለሆኑ። So ወደ ትራምፕ ሙከራ፣ የግድያ ሙከራ ትንሽ የሰጡት አተረጓጉምም አሁን አጥቂው ማን ነበረ? ጥቁር ቢሆን ኖሮ፣ የሌላ ማንነት ባለቤት ቢሆን ኖሮ፣ የኋላ ታሪኩ እንደምናስበው አይነት ነገር ባይሆን፣ ሪፐብሊካን ባይሆን፣ ነጭ ባይሆን ኖሮ አሁን ሽብር የሚባል ነገር ምናልባት የ domestic የሀገር ውስጥ ሽብር ሊሆን ይችላል። የሀገር ውስጥ ብለው ነው ስም የሰጡትና ትንሽ የአሜሪካ ፖለቲካ በዚህ መንገድ ስትመለከተው ነገሮች ያለመጥራት ነገር እንዳለው ያመላክታል። ግን ለተመልካቾቻችን መናገር የምፈልገው አንዳንድ comment ኦች ይመጡ የለ አገራችሁ ላይ ምናምን፣ ይሄን ኤንቢሲ ኢትዮጵያ በተለያዩ በዜናም በፕሮግራምም በተለያዩ ጉዳዮች የሀገር ውስጥ ጉዳዮችን በስፋት ይይዛል። እኛ just ዓለም አቀፍ ሆኖ ሳለ የኢትዮጵያን part አይነካም ማለት አይደለም። በአንድም በሌላ መንገድ የሚነካ ነው። ግን
ዓለም አቀፋዊ ተጽዕኖ ሲኖረው እኮ ማለት ለምሳሌ የኢትዮጵያና የሶማሊላንድ ጉዳይ ሲሆን Perspective ዓለም አቀፋዊ መልክ ሲኖረው፣ የኢትዮጵያ ጉዳይ ሆኖ ግን ዓለም አቀፋዊ መልክ ሲኖረው ያኔ ርዕሰ ጉዳያችን ስለሆነ በደንብ እንሄድበታል፣ በደንብም ሰርተንበታል። እሱ ጉዳይ
አራት አምስት ፕሮግራሞች ሰርተናል። ብዙ ጊዜ እንደዛ ስለሚባል ነው። And የትራምፕ የግድያ ሙከራ ደግሞ እንግዲህ የእኛ community አለ አይደል? ለዛ በደንብ feel ላናደርገው አንችልም። ከዛ ውጭ ደግሞ ስለ ዓለም አቀፍ ጉዳዮች ህዝባችን ማወቅ አለበትም ብሎ የሚያስብ ፕሮግራም በመሆኑ ነው ይሄን ለማሳሰብ ያህል ነው። አሜሪካ እንግዲህ እንደምታውቀው አዲሱ አይደለም አይደለ? ከዚህ በፊት እንግዲህ አራት ፕሬዚደንቶቿን እንዲሁ በግድያ አታለች። አንድ candidate አታለች፣ ፕሬዚደንታዊ candidate። ስለዚህ አምስት ሰዎችን፣ አራቱ ፕሬዚደንት ናቸው፣ አንዱ candidate ነው። አምስት ሰዎችን እንደዚህ በትልቅ ፖለቲካ መድረክ ላይ ያሉ ሰዎችን ያጣች ሀገር ናት። ዶናልድ ትራምፕ አሁን ደግሞ ሙከራ ሲደረግባቸው 13ኛ ያደርጋቸዋል። ፕሬዚደንትም የቀድሞ ፕሬዚደንትም ሆነው candidate ም ሆነው 13ኛ ያደርጋቸዋል። በመትረፍ ደግሞ ስምንተኛ ሆነዋል። እና ስለዚህ እንግዲህ ብዙ የአፍሪካ ሀገራትን ስትመለከት including us እንዲህ አይነት እርስ በርሳቸው ካልሆነ በስተቀር አስጊ አይነት ነገር እንኳን የማትመለከትበት አጋጣሚ ባለበት ሁኔታ ነው። እንግዲህ ከአብርሃም ሊንከን 1865 ጀምሮ፣ 16ኛው ፕሬዚደንት ላይ ጀምሮ የተለያዩ ጥቃቶች ሲደርሱ እስከ ጆርጅ ቡሽ 2005 ድረስ የተለያዩ ሙከራዎች የተደረጉበትን አጋጣሚ እናስታውሳለን። እና በተለያየ ሁኔታ ነው። አንዳንዱ ንግግር ሲያደርግ ነው፣ አንዳንዱ ደግሞ celebrate ሲያደርግ ነው። Candidate ኦችም አሉ። እንግዲህ አንዳንዱ ደግሞ ልክ እንደ ትራምፕ በቅስቀሳ ላይ ያለ ትንሽ የተለየ ነገር ሊኖረው ቢችልም አንደምታው ለማየት እንሞክራለን። ግን አብርሃም ሊንከን ያው ዋሽንግተን ውስጥ ነው አይደለ? አብዛኞቹ ዋሽንግተን ውስጥ ከባለቤታቸው ጋር theater play በሚመለከቱበት ሰዓት ነው እንግዲህ ጥቃቱ የተሰነዘረባቸው። ከዛም በኋላ ቡዝ የተሰኘ ገዳይ ነበረ። ከ12 ቀናት በኋላ ቨርጂኒያ ግዛት ውስጥ barn ውስጥ ወይንም ደግሞ የእህል ማከማቻ ውስጥ ገብቶ ነው የተገኘው። እዛው ተገድሏል። ከዛ 1881 ጄምስ ጋርፊልድ የ20ኛው ፕሬዚዳንት ናቸው። ወደ ባቡር ጣቢያ walk እያደረጉ ባሉበት ሁኔታ የተገደሉትን ማስታወስ እንችላለን። የሚያሳዝነው ስልጣን ከያዙ ከ6 ወራት በኋላ ነው የተገደሉት። ያው ከጥቂት ሳምንታት በኋላ ያው በቁስሉ አማካኝነት ህይወታቸውን አጥተዋል። 1901 ዊሊያም ማኪንሊ የሚባሉ 25ኛው ፕሬዚዳንት በኒውዮርክ ንግግር አድርገው ከጨረሱ በኋላ ነው የተመቱት። የ28 ዓመት ወጣት ነበር ጥቃቱን የሰነዘረባቸው። At the end of the day ህይወታቸውን አጥተዋል። 1912 ላይ እነ ቴዎዶር ሩዝቬልት ሙከራ ተደርጎባቸዋል። 1933 ላይ ፍራንክሊን ሩዝቬልት በተመሳሳይ በሚያሚ በጣሊያናዊ ስደተኛ አማካኝነት እንዲሁ ጥቃት ተሰንዝሮባቸዋል። አልሞቱም፣ ግን በዛው የቺካጎ ከንቲባ ህይወታቸውን ያጡበት አጋጣሚ አለ። 1963 በጣም በጉልህ የሚታወቀው ጆን ኤፍ ኬኔዲ ናቸው። በዳላስ እንግዲህ downtown ላይ ነው ጥቃት የተሰነዘረባቸው። ከጥቂት ሰዓታት በኋላ ህይወታቸው አልፏል። ኦስዋልድ የተባለ ሰው ነበር የገደላቸው። ወደ እስር ቤት ሲሄድ እሱም እንግዲህ ከ2 ቀናት በኋላ ጃክ ሩቢ የሚባል የምሽት ቤት ባለቤት ገዳዩንም ገሎታል። ወደ እስር ቤት ሲሄዱ እሱ አለ። 1968 የጆን ኤፍ ኬኔዲ ታናሽ ወንድም ሮበርት ኤፍ ኬኔዲ እሱም candidate እያለ ቅስቀሳ የአንድ ግዛት ድምጽ ካገኘ በኋላ የካሊፎርኒያ ግዛትን primary election ድምጽ አሸንፎ ወደ ፕሬዚዳንታዊ እጩነት በመጓዝ ላይ እያለ እንዲሁ የጆን ኤፍ ኬኔዲ ታናሽ ወንድምም የተገደለበትን አጋጣሚ እናስታውሳለን። የ1975 ጀራልድ ፎርድ 38ኛው ፕሬዚዳንት በ17 ቀናት ውስጥ ሁለት ሙከራዎች ተደርገውበታል። የሚያስቀው ነገር ሁለቱንም በ17 ቀናት ውስጥ በካሊፎርኒያ ነው የተሞከረባቸው። ሁለቱም ደግሞ ሴቶች ናቸው ጥቃቱን ያደረሱበት። ይህ ትንሽ ለየት ያደርገዋል። ሮናልድ ሬገን 1981 ላይ፣ ቢል ክሊንተን 1994፣ 2005 ላይ ጆርጅ ደብሊው ቡሽ በተለያየ አጋጣሚና መጠን ሙከራ የተደረገባቸው፣ በእርግጥ አራቱ ህይወታቸውን ያጡ ናቸው። እንደው general image ኡን ለማንሳት ያህል ነው። የትራምፕ ግን
የትራምፕ እንዳልከው አሜሪካ ውስጥ ብርቅ አይደለም የግድያ ሙከራ። አንዳንዴ እንደነ አሜሪካ የመሰሉ ሀገር ስትኖር፣ አሁን ኢትዮጵያ ውስጥ ለምሳሌ መንግስቱ ኃይለማርያም ተደጋጋሚ የሆነ የግድያ ሙከራ ተደርጎባቸዋል አይደለ? በተለይ በኢህአፓ ሰዎች አማካኝነት። ሌሎች አፍሪካ ሀገራት እንደዚህ ፕሬዚዳንቶች፣ መሪዎች ምናምን የግድያ ሙከራ ይደረግባቸዋል። አሜሪካ ውስጥ የምታስበው አይነት ነገር አይደለም። በቃ አሜሪካ የሆነ ዲሞክራሲ ብለህ የምትስላት የሆነ ነገር አለ እና ግን መለስ ብለህ ታሪኩን ስታይ ከ19 ከነ አብርሃም ሊንከን ጀምሮ በእርግጥም ይሄ culture ኡ አለ። መሪዎችን የመግደል፣ መሪዎች ላይ የግድያ ሙከራ የማድረግ አንዳንዴ ለአፍሪካ ብቻ የተሰጠ አይደለም፣ እነሱም የሚኖሩበት እውነታ ነው የሚለውን ነገር እንደው ያነሳው የ general picture ኡን በደንብ ስለሚሰጥ የትራምፕ የግድያ ሙከራ somehow እንደ አዲስም እንግዲህ ጉዳዩ ለሚከታተሉ or ደግሞ ምንድን ነው የተፈጠረው የሚለውን ነገር በተመለከተ ጥቂት ነገሮችን ለማለት የምርጫ ቅስቀሳ ላይ ነበሩ ፔንሲልቫኒያ እየተባለ በሚጠራ ግዛት ውስጥ። የምርጫ እንግዲህ ህዳር ላይ ምርጫ አላቸው አይደለ? በዛ ምርጫ ቅስቀሳቸው ላይ በጣም በርካታ በሺዎች የሚቆጠሩ ሰዎች ወጥተው ታድመው የእሳቸውን ንግግር እየሰሙ ነው። ያው ትራምፕ እንደምታውቀው populist ናቸው። Populist ወይም ደግሞ የአጥባቂ ቀኝ ዘመም የፖለቲካ አመለካከት ያላቸው ናቸው። ይህንን እንግዲህ የሚያነሷቸው ሀሳቦችም በጉዳዩ ላይ በመድረኩ ላይ እየቀረቡ የነበሩ የእሳቸው የምርጫ ቅስቀሳ መንገዶችም ከእንደዚህ አይነት ሀሳቦች ጋር ይሄ እኛ አሜሪካውያን ብለው የሚያስቧቸውን ሰዎች በተመለከተ protect ማድረግ፣ እነሱን ማስቀደም የተመለከቱ ሀሳቦችን ነበር በስፋት ሲዳስሱ የነበረው። እና ጥቁሮችም አሉ፣ እውነት ለመናገር በጣም በርካታ ደጋፊዎች አሏቸው። ይሄ የስብጥሩ እንዲያውም ከጊዜ ወደ ጊዜ በተለይ የጥቁሮች ደጋፊዎቻቸው መጠንም እንደዚሁ እየጨመረ መጥቷል። So እንግዲህ ቅስቀሳቸውን እያደረጉ በነበረበት ሰዓት ላይ እንግዲህ ተንቀሳቃሽ ቪዲዮዎችን አይታቸዋል፣ በጣም ሲታዩ ሲንሸራሸሩ የነበሩትን። እና ከመካከል ወይም ደግሞ ከ140 ሜትር ርቀት ላይ ነው፣ like ትራምፕ ለምሳሌ እዚህ ያለንበት ቦታ ላይ ቆሞ እንደዚህ ፊት ለፊት እያወራ ከነበረ ከጀርባው ከ140 ኪሎ ሜትር ርቀት ላይ ነው። Sniper አይደለም የተጠቀመው ጥይት ወይም
AR 15።
AR 15 የተባለ የሚጠራ ነው።
የ sniper የሚመስል ነገር አለው። ያው
Yeah, I mean like አሁን sniper ብለን እንትን ስንል የምናውቃቸው የጦር መሳሪያዎች አይነት አይደለም። The point ምንድነው? እንትን አለ፣ ኦንላይን በስፖርት ክለብ አለ፣ ለአደን ምናምን የሚጠቀሟቸው አይነት የጦር መሳሪያዎችን የሚያወሩበት የሚገበያዩበት አይነት ክለብ አለ እና የዛ ክለብ አባል ነው ልጁ ማቴዎ ክሩክስ እየተባለ የሚጠራው። 20 ዓመቱ ነው። እንግዲህ ግድያው በሚፈጸም የግድያ ሙከራውን ለመፈጸም ወደ እንትኑ ሲወጣ፣ ወደ ጣራው ላይ ሲወጣ እንግዲህ ከትራምፕ ጀርባ 140 ሜትር ማለት you can imagine እንደ ትራምፕ አይነት ለፕሬዚዳንታዊ እጩ የሚደረግ ጥበቃ ምን መምሰል እንዳለበት፣ ማለት 360 ዲግሪ ልጠብቀው የሚገባ ሰው ነው። ከዛ ሲቀጥል ደግሞ ባለፉት ጊዜያት የአሜሪካ የዲሞክራሲው culture፣ የዲሞክራሲው ባህል በጣም እየተሸረሸረ ስለመጣ፣ ጽንፈኝነቱ በጣም እየጎላ ስለመጣ እንደዚህ አይነት ነገር ሊያጋጥም ይችላል፣ የግድያ ሙከራዎች ሊኖሩ ይችላሉ የሚሉ ትንተናዎችን በግልጽ by the way ስንከታተል ነበር፣ ቀድሞ ሲነገሩ የነበሩ። ምክንያቱም አሁን የመቻቻል tolerance የሚባለው ነገር አንደኛው የዲሞክራሲ እሴት፣ የሊበራል ዲሞክራሲ እሴት የምንለው ነገር በጣም ተሸርሽሯል እና እኛና እነሱን አይነት ሀሳብ አይደለ populism የሚያመጣልህ፣ ተለያይቷል። በቃ አንድ ሀገር ቢሆንም ግን ይሄ እንደ ጠላት የሚተያዩ ሰዎች በጣም በዝተዋል አሜሪካ ውስጥ። ስለዚህ ያን አይነት ነባራዊ ሁኔታ ስላለ የግድያ ስጋት የሚለው ነገር ነበረ። የግድያ ስጋት ማለት ቀጥታ ሊሞከርበት ይችላል ወይ በሆነ መልኩ ሊደረግበት ይችላል የሚል አይነት ሀሳቦች ይደመጡ ነበረ።
የሚገርምህ ኢራን ትኖርበታለች የሚል ቀድሞ ትንበያዎች ነበሩ። ሲአይኤም በዛ መንገድ ሲዘጋጅ ነበር።
Yeah, የኢራኑን ጉዳይም actually አዎ፣ እንዴት እንደ ማለት ከምን ጋር ሊያገናኙት እንደሞከሩም እሱ ላይ የሚሰማኝም ነገር አለ personally።
እንመጣበታለን።
እና so ይሄንን አይነት ጥረት እያደረጉ ወይም ደግሞ ጥበቃ ሊደረግላቸው የሚገባ ሰውዬ የሆነ ግን negligence እንዳለ feel ታደርጋለህ። ከዛ 140 ሜትር ርቀት ላይ ከኋላ ሰውዬው ወደ የ20 ዓመት ወጣት ወደ ጣራው ላይ ሲወጣ ከህዝቡ መካከል፣ ከደጋፊው መካከል "He's got a gun" እያሉ የሚጮሁ ሰዎች ነበሩ። ሰምተዋል። በጣም ይሄ የጦር መሳሪያ ይዟል፣ የጦር መሳሪያ ይዟል እያሉ የሚጮሁ ሰዎች ምናምን ነበሩ። እነዛን ሰዎች ግን ያው የሚሰማቸው አልተገኘም። ከዛ በጣም አንድ ቪዲዮ አይቻለሁ፣ maybe እንዲያውም ልናሳያቸው እንችላለን። ልክ the moment ትራምፕ ላይ እንትኑ በሚተኮስበት ቅጽበት ላይ ማለት ነው፣ ወደ ትራምፕ አቅጣጫ እንዳልኩ አሁን እዚህ ጋር እኛ ብንሆን ከዛ ከሆነ ርቀት ላይ ደግሞ በካሜራ ውስጥ የሚታይ የትራምፕ የ security guard ማለት ነው sniper ይዞ እንደዚህ ኢላማ እንትን ብሏል፣ አነጣጥሯል። ከዛ እንደዚህ ኢላማውን አነጣጥሮ ቆይቶ ቆይቶ አንገቱን ላይ ከጥይቱ ላይ እንደዚህ ለአፍታ ቀና ባደረገበት ቅጽበት ላይ ነው ይሄኛው ጥይት የሚተኮሰው። ቪዲዮ ላይ በግልጽ ይታያል እንደዛ ሲመታውና
ሲጀመር እኮ ልጁ ተቀርጿል። ከኋላም የሚቀርጹት ሰዎች አሉ። በሆነ በስልክ something የሚመስል አለ Something wrong እንዳለ እኛ ግን እሺ።
የሆነ ነገር አላቸው እና ከዛ ወዲያውኑ እንግዲህ ያው ትራምፕ ላይ እንትኑ ሲተኩስ እንግዲህ ለአፍታ የምትለው አይደለም፣ ከዛም ያለፈ አተራረፍ ነው የተረፉት። ያው ድንገት ፊታቸውን ባያዞሩ ኖሮ immediately በቃ በህይወት አይኖሩም ነበረ። በዚህ ሰዓትም ትራምፕ ሞቷል፣ ትራምፕ ተገደሉ የሚል ነገር ነበር ልንሰራ የምንችለው። እሳቸውም እንደዛ አይደል ያሉት። እና exactly የሆነው ነገር ይሄ ነው። ማቴዎ ክሩክስ የሚባለው የ20 ዓመት ወጣት ለምን ትራምፕን ሊገላቸው ፈለገ ወይም የግድያ ሙከራ አደረገባቸው የሚለው ላይ still የሚታወቅ ነገር የለም። On the spot ነው እዛው የገደሉት፣ እንዳልኩ በጥይት መጥተው የገደሉት። ስለዚህ ምን እንደሚባል ወይም ደግሞ ለምን ይህንን ነገር እንደሞከረ የሚታወቅ ነገር የለም። በዛ ላይ ቅድም እንዳልኩ አንተ ነጭ ነው። ስለዚህ ብዙ ሀሳቦች ተደመጡ።
በዛ ላይ ሪፐብሊካን ነው።
ሪፐብሊካን በነገር ላይ $15 ለሪፐብሊካን እኮ መዋጮ አድርጓል። በ2021 ላይ ለትራምፕ ፓርቲ $15 ለግሷል ለቅስቀሳ ሂደቶች። So anyway ያን አይነት ልገሳ ያደረገ ሰውዬ፣ የሪፐብሊካን ፓርቲ አባል የሆነ ሰውዬ፣ የተመዘገበም ነው። ቤተሰቡም በሪፐብሊካንነት የተመዘገቡ ናቸው። ለምን በቃ አሁን ትልቁ ጥያቄ የሚሆነው ትራምፕ ላይ የግድያ ሙከራውን ለምን አደረገ? እንዴት አደረገ? ብርቅ አይደለም። ምክንያቱም የእሱን ከሰዓታት በፊት የነበረ ሲንቀሳቀስባቸው የነበሩ መኪና ውስጥ የሆነም ሊፈነዳ የሚችል አይነት ቦምብም ነበረ ተብሏል። የመሳሰሉት ነገሮች እሱ ብዙ ዋጋ የለውም።
የአባቱ ነው ደግሞ።
የጦር መሳሪያውም የአባቱ ነው። አሁንና ለምን አደረገው የሚለው ነጥብ ላይ እስካሁን ድረስ የሚቀርቡ እንትኖች አሉ። የ conspiracy ወይም የሴራ ትንተናዎች አሉ። የመጀመሪያው የሴራ ትንተና፣ ከቀረቡት የሴራ ትንተናዎች ውስጥ ያው እንዳየኸው ትራምፕ በራሳቸው ላይ ነው የግድያ ሙከራ እንዲደረግ ያደረጉት። ይህ ህዝባዊ ተቀባይነታቸውን ተፈላጊነታቸውን ለመጨመር በራሳቸው ላይ፣ በቃ የመጀመሪያው ከቀረቡት የሴራ ትንተና ወይም conspiracy ዎች በራሳቸው ላይ የግድያ ሙከራ አደረጉ የሚለው ሀሳብ ነው። ለምንድን ነው ይሄን ያደረጉ የሚባለው? ቅድም የሆነ something is off የምትላቸው ነገሮች፣ አንደኛ ትራምፕ ያችን moment ላይ እንትኗ ከመተኮሷ፣ ጥይቱ ከመምታቱ በፊት እጃቸውን አንስተው ነበረ፣ ምልክት ሰጥተዋል ሲሉ ይከራከራሉ። እንግዲህ የሴራ ትንተናዎች ሴራ ናቸው። At the end of the day በጣም በብዙ ሚሊዮን የሚቆጠሩ ሰዎች የሚያምኑባቸው ግን ምንም ማስረጃና መረጃ የሌላቸው ሀሳቦች ናቸው። ተመልካቾቻችንም አይተዋቸው ሊሆን ይችላል። ስለዚህ ራሳቸው ላይ ግድያ ሙከራ ሰንደቅ ዓላማው ጋር associate የሚያደርጉበት መንገድ፣ ከጀርባቸው አንድ የሆነ ሰንደቅ ዓላማ፣ የአሜሪካ ሰንደቅ ዓላማ አለ አይደለ? ከእሱ ጋር associate የሚያደርጉበት መንገድ፣ እሱን እያነሱ ሌሎችም እንደዚህ እንደው ውሃ የሚያነሳ ስላልሆነ እንደው እንዲህ እንዲህ ብሎ መዘርዘር ደስ አይልም እንጂ ያው ሴራ ትንተና ስለሆነ፣ ሌላኛው ነገር ከዚህ ከራሳቸው ላይ ግድያ ሙከራ አደረጉ ከሚለው ነገር ውጪ ሰይጣናዊ ነገር ጋር ማገናኝተው ሀሳብ የሚሰነዘሩበት አሉ። ያም ሆነ ይሄ ግን ከዛ ሶስተኛው እንደ ሴራ ትንተና ሳይሆን even ትላንትና CBS News አሜሪካ ውስጥ የሚገኘው ይዞት የወጣ አንድ ዘገባ ደግሞ ከዚህ ከኢራን ጉዳይ ጋር ያልከውን ኢራን በ2021 አካባቢ ላይ የጀነራል ቃሲም ሱሌማኒ ሲገደሉባት ትዕዛዙን የሰጡት ዶናልድ ትራምፕ ነበሩና ዶናልድ ትራምፕ ለሰጡት ለዛ ትዕዛዝ በቀል ትፈልጋለች ኢራን ትፈልጋለች እና ቀድሞ የግድያ ሙከራ ወይም ግድያ የማድረግ እሳቤ ሊኖራት እንደሚችል ቅድመ ፍንጭ መረጃዎች ነበሩን።
2020 ላይ።
ስለዚህ የአሁኑ ግድያ በእርግጥ በቀጥታ ከነ ኢራን ጋር ይገናኝ አይገናኝ የሚለውን ነገር እንዲህ ነው ብለው ባይናገሩም ግን ጉዳዩን እንደዛ አይነት መልክ ሊሰጡት ሞክረዋል። ይሄኛው የሚታየኝ ነገር ምንድን ነው? እኔ ምን እያደረጉ ነው? አሁን እንዳልከው ነገሩን አልደርስበት ሲሉ ወይም ደግሞ ምክንያቱን አላቅ ሲሉ፣ motive ን አላቀው ሲሉ ከሆነ ነገር ጋር associate አድርገህ ልክ ከዚህ ቀደም ሲያደርጉ እንደነበረው ነገሮቹን ከሽብርተኝነት ጋር አላከህ በቃ ፊትን እንድታዞር የምታደርግበት፣ ከሆነ ከአረብ ሀገር ጋር ወይም ከሆነ እስላማዊ ሀገር ጋር አገናኝተህ በቃ ግድያውን እየሞከረ ያለው እነሱ ናቸው ብለህ ወደ ሌላ ትኩረቱን ወደ ሌላ አቅጣጫ የምታዞርበት መንገድ ነው እንጂ የሚሆነው ላይሞክሩ ይችላሉ ብሎ መከራከር አይቻልም። እነ ኢራን በቀል ሊፈልጉ ይችላሉ። ግን ምንም detailed የሆነ አሁን ኢራንን blame ለማድረግ፣ ኢራንን ተጠያቂ ለማድረግ ለዚህ ዝርዝር የሆነ መረጃ ሳይኖር ገና ለገና ከሴራ ትንታኔ ለይቼ አላየውም። ኢራን አለችበት የሚለውን ሀሳብ ከሴራ ትንታኔ ለይቼ አልመለከተውም።
አዎ፣ FBIም ከዚህ በፊት ስጋቶች እንደነበሩ በማይክ ፖምፒዮ፣ የወቅቱ ትራምፕ በነበሩበት ጊዜ የውጭ ጉዳይ ሚኒስትር የነበሩት ማይክ ፖምፒዮ እና ትራምፕን መሰቀል አለባቸው ብላ የምታምን ሀገር ናት። ከ2020 ላይ ከቃሲም ሱሌማኒ ግድያ ጋር በተገናኘ እንደዚህ አይነት አቋም አላት ኢራን። ግን ትራምፕ rally በሚያደርጉበት ወይም ደግሞ በሚንቀሳቀሱባቸው፣ የምርጫ ቅስቀሳ በሚያደርጉባቸው ትልልቅ ግዛቶች ላይ ጥቃት ልትሰነዝር ትችላለች የሚል እነዚህ robotic dog፣ drone የመሳሰሉ የጦር መሳሪያዎችን ወይም ደግሞ counter assault የሚባለውን አይነት ነገር ልትፈጽም እንደምትችል FBIም CIAም መረጃው አለን በሚል ማስጠንቀቂያ ሲሰጡ ነበር። ግን አሁን በዚህ በፔንስልቬኒያው ጥቃት ላይ ኢራን የለችበትም ወደሚለው አቋም ሄደዋል። ግን እንደዚህ አይነት ነገሮች የመጡበትን ሁኔታ ስትመለከት ትንሽ የሚያስቅ ነገር አለው። ግን ኢራን በዚህ ልክ ደግሞ threat መጋረጥ ከቻለች በአሜሪካ ፖለቲካ ላይ የሚሰጥ ትርጓሜ አለ። አሁን ለምሳሌ ይሄ robotic dogs የሚባሉት ነገር ልክ ሮቦት ናቸው። AI ም አይነት ነገር ሊሆኑ ይችላሉ። ከዛም ባሻገር የውሻ አይነት ባህሪ ውሻን ተላብሰው ነው ጥቃት ሊሰነዝሩበት የሚችሉትና በዛ ልክ እንግዲህ አሜሪካ ውስጥ ገብታ ጥቃት ልትፈጽም ትችላለች የሚል ስጋት አለባቸው። Because ትራምፕና ማይክ ፖምፔዮ ቅድም እንዳልኩ የቃሲም ሱሌማኒን ግድያ ቀጥታ በራሳቸው direction አስገድሎታል የሚል ሀሳብ ስላላት ኢራን እንደዚህ አይነት ሀሳብ ነበረው። FBIም CIAም ግን በዚህኛው ጉዳይ ላይ involvement እንደሌላት still FBI ምርመራውን እያደረገ እንደሆነ ያሳወቅበት አጋጣሚ አለ። ግን የሴራ ትንታኔዎች አንዳንዶቹ ቅድም ያነሳቸው አሉ አይደለ? አሁን ትራምፕ ሆነ ብለው ነው በመሞት በጥይት በጠመንጃ እንዴት ነው ፖለቲካ ሊሰሩ ይችላሉ የሚል ደግሞ ሌላ አይነት አቋም ያላቸው አሉ። Obvious ትራምፕ በዛ ልክ ላይሄዱበት የሚችሉት አጋጣሚ አለ። ግን ትንታኔዎች በሙሉ እዚህም እዛም የሚነሱበትን አጋጣሚ ስትመለከት፣ አሁን እነዚህ silly የሚመስሉ ትንታኔዎች ከጥቃቱ በኋላ ትራምፕ ያገኙትን ነገር ስትመለከት አሀ ይሄ ነገር እውነት ነው እንዴ ልትል ትችላለህ። ትራምፕ ብዙ ደጋፊ አግኝተዋል። ትራምፕ ሪፐብሊካኖች ባደረጉት ኮንቬንሽናቸው ላይ ወይም ደግሞ ጉባኤ ያለ አይደለ ከ July 15 ከ18 እያደረጉት ያለው ጉባኤ፣ በዛ ውስጥ ያለምንም ተቃውሞ ነው በሁሉም state የተወከሉ ሪፐብሊካኖች ዶናልድ ትራምፕን ፕሬዚዳንታዊ እጩ አድርገው የሾሟቸው በመጀመሪያው ቀን። ስለዚህ ትርፍ አግኝተዋል። የ Truth Social ሚዲያቸው share እና ዋጋው ከፍ ማለቱን ታውቃለህ። እነ ኤለን መስክ በወር 45 ሚሊዮን ዶላር ለመስጠት ቃል ገብተውላቸዋል። ከዚህ በፊት ያጧቸውን ደጋፊዎች በሙሉ ማሰባሰብ ችለዋል። እና መጀመሪያ ላይ እኔም ሳያቸው እንደው አንዳንድ የ social media አይነት ባህሪ ያላቸው የመሰሉኝ ነገሮች አሉ። Obvious አሁንም እንደዛ አምናለሁ። ግን እንደዛ የተባሉ ነገሮች after assassination ስትመለከታቸው ደግሞ የውሸትም የሴራም የምንም ትንታኔ ቢሆኑም መጀመሪያ ሲነሱ የነበሩት ነገር ግን ትራምፕ ተጠቃሚ የሆኑበትን አጋጣሚ ትመለከታለህ። ግን የሚያስማማው ነገር ያው ዝንብ ያረፈችባቸው ያህል ነው feel ያደረጓት አይደለ?
እንዲያውም ትልቅ ቅድም off the record እያወራ ነበር ከልጆች ጋር እና ትልቅ በረሮ ማለት ምንድን ነው ትንኝ የበላኝ ነው የመሰለኝ ሲሉ ነው የተናገሩት። በቃ large mosquito የነከሰኝ ነው የመሰለኝ ያሉ ነበረ።
ሌላው ደግሞ ሰው የተረጋጋበትን መንገድ ነው ብዙዎች እንደ እንትን ሲያነሱት የነበረው። ጥቃቱ እንደተሰነዘረ እንግዲህ ስምንት ናቸው አለ shot ኦቹም ሲሰነዘር ሰው የተረጋጋበት መንገድ፣ ከዛ እንደውም የሆነች ልጅ ካሜራ ይዛ ስልክ record እያደረገች የምታደርገውን እንቅስቃሴ ምናምን ብዙ ነገሮች normal ይመስሉ ነበረ። እንግዲህ ስምንት ጥይት ሲተኮስብህ ሰው ያልሸሸበት መንገድ ወዲያውኑ ነው የተረጋጉት ምናምን።
ከዛ የለውም።
አዎ፣ ድምፁ የሆነ አይነት ነገር ነው። Like የእንትን አይነት የጎማ ጥይት እንደሚባለው ፖሊስ ሊያባርር ሲፈልግ አይነት ድምጽ ነው የተሰማው። ግን ትራምፕ ደግሞ ወዲያውኑ "Let me get my shoes" ምናምን ያሉበትን እንትን ስትሄድ፣ ከዛም በኋላ እጃቸውን ሲያነሱ USA USA የተባሉበት መንገድ ስትመለከት የራሱን ትንታኔ ይፈልጋል። እኛም እንደው በዛ ውስጥ ጠልቀን ላንገባ እንችላለን። ግን ብዙ ነገሮች ውስብስብ የሆኑ ነገር ብቻ ልጁ ሪፐብሊካን ሆኖ የ20 ዓመት ወጣት ሆኖ በትምህርት ቤት ባይዘው ጥሩ የሚባል ተማሪ ነበረ። Graduate ሲያደርግ 2022 ላይ የሳይንስና የ maths ተሸላሚም ነበረ። $500 ነው ምናምን እንትን ያለው ልጅ ነው። በጣም ጓደኞቹም ሲናገሩ የተረጋጋ ልጅ ነበረ። ጎረቤቶቹም እንደዛ። በእርግጥ bully የሚሉትም አሉ። እንደዚህ እንደዚህ አይነት ነገሮች ባሉበት ሁኔታ ለምን ጥቃቱን ሰነዘረ ጥያቄ ያስነሳል። ብዙ ነገሮች ግን አወዛጋቢ ናቸው። ትራምፕ መናገር እንግዲህ ከጀመሩ 5 ደቂቃ ሆኗቸዋል። ጥቃቱ የተሰነዘረው ስለ ኢሚግሬሽን ማውራት ሲጀምሩ ነው። 5 ደቂቃ ካወሩ በኋላ ኢሚግሬሽን ነው look ምናምን እያሉ ሲጀምሩ ወዲያውኑ ነው ጥቃት የተሰነዘረው። ሌላው ደግሞ ይሄ ልጅ የመጣው ከ80 ኪሎ ሜትሮችን አካባቢ አቋርጦ ነው።
ጥቃቱ ከተፈጸመበት ስፍራ።
ከዛ ፔንስልቬኒያ ቤተል ፓርክ ከሚባል ቦታ ነው ወደዚህ ወደ ባትለር የተባለችው ቦታ የመጣው ትራምፕ ንግግር በሚያደርግበትና 80 ኪሎ ሜትር ነው። ያን የጦር መሳሪያ ይዞ ሲመጣ ተቀጣጣይ ነገሮች ወይንም ደግሞ ቦምብ make የምናደርግባቸውን ቁሶች መኪና ውስጥ ይዞ የተገኘ ሲፈተሽ የተገኘ ነው። ቤት ውስጥም እንደዚህ አይነት ነገር የተገኘ ነው እና ፖሊስ ይህን ሁሉ እንዴት መረዳት አልቻለም የሚል ጥያቄ አለ። ቅድም አንተ እንዳነሳው ይሄ አይን እማኞች witness ያሉት ምንድን ነው? የሆነ somebody እዛ ህንፃ ላይ አለ፣ እየተንቀሳቀሰ ነው፣ ሊተኩስ ነው የሚል መረጃ እየሰጡ ነበረ። ከደቂቃ በፊት ይሄ USSS የሚባለው አለ አይደለ? የአሜሪካ አገልግሎቱ ምንድነው? Secret Service የሚባለው፣ የ secret አገልግሎት የሚባለው ተቋም፣ እሱ እንግዲህ መረጃው ከደቂቃዎች በፊት ደርሶት ነበር የሚሉ አሉ። እሱ ግን አልደረሰኝም ይላል። የዛቹ የባትለር አካባቢ ፖሊስ ደግሞ ከደቂቃ በፊት እንዲሁ መረጃው ነበረው ይላል። በነገራችን ላይ የ Secret Service ኡም ወይንም ደግሞ ያው ከፍ ያለ ነው Secret Service ኡና የአካባቢው ፖሊስ እኔ ኃላፊነት አልወስድም፣ እኔ ኃላፊነት አልወስድም። ህንፃው ላይ ሶስት sniper ነበሩ። እዛ ህንፃ ላይ እንግዲህ ሶስት sniper አለ። ከ30 እስከ 40 ኃይሎችን የአካባቢው ፖሊስ እንኳን አሰማርተዋል። ከዛ ደግሞ የ Secret Service ኡ አለ። በዛ ሁኔታ ነው እንግዲህ ከ130 ሜትር ርቀት ላይ፣ ከ podium ኡ ከመነጋገሪያቸው 130 ሜትር ላይ ጣሪያው ላይ ሆኖ ሲተኩስ የነበረው። ከጀርባ በኩል የተቀረጹ ነገሮች ሲያሳዩ ነበረ። ወጣቱ የጦር መሳሪያ ይዞ በደንብ ይታያል። በነገራችን ላይ ለተመልካቾቻችንም እናሳያቸዋለን። ይሄ እንዴት ሆነ የሚል ነገር ይነሳል። Then እዛ አካባቢ ላይ እንግዲህ ትንሽ እንትኑ ላይ ሰዎች እያወቁት እንዴት ጊዜ ሰጡት የሚለው ነገር ነው። ትንሽ ለትንታኔዎችም ለዚህ የፖሊስ መረጃው እያለው በዚህ ልክ አንዳንዶች እንደውም የሚሉት ምን መሰለ፣ ጥቃቱ ሊሰነዝር እንደሆነ ገብቷቸው የፖሊስ አካላት የ secret ኡ ይሆን የአካባቢው ፖሊስ ባይገለጽም ጥቃት ሊሰነዝር እንደሆነ ገብቷቸው ወደ እሱ ሲሄዱ ጥቃት ሊሰነዝር ሲል ለመመለስ ሞከሩ የሚልም ሌላ ሀሳብ አለና በዚህ አጋጣሚ ውስጥ እንግዲህ ይሄ ጥቃት ተሰንዝሯልና የተለያዩ ትንታኔዎች ተሰጥተዋል። የጥይቷ ፍጥነት እንዴት ነበረ፣ ድምፁ የመጀመሪያዎቹን፣ የሁለተኛው፣ የሶስተኛው ምናምን እንደዚህ አይነት ጥርት ያሉ የ audio analysis የሚሰሩ ሰዎች አስቀምጠውታል። ግን at the end of the day ይሄ ሙከራ የአሜሪካን ፖለቲካ አተራምሶታል። ምንም ጥያቄ የለውም። ዶናልድ ትራምፕ በምንም መንገድ ስኬታማ ሆነዋል። Confidence ኣቸውም ከፍ ብሏል። ከዚህ በፊት ካሉት ነገሮች የተለየ ነገር እንመለከታለንና ግን እኔ ጥያቄ ይሄ ልጅ ሪፐብሊካን ባይሆን፣ ነጭ ባይሆን የሚለው ነገር ነው። እኔ እንደውም FBI አሁን ትንሽ የአሜሪካ የዘር ጉዳይ systemic ነው የሚባለው በትክክል ያረጋገጠ ጥቃት ነው። ይሄ ልጅ ሌላ ቢሆን፣ ጥቁር ቢሆን አስበዋል፣ ምንም እኮ ትርጉም የለም፣ የሽብር ጥቃት ነው የሚሉት። ትምህርት ቤቶች ላይ እንመለከታለን አለ፣ የ birthday party ዎች ላይ የሚሰነዘሩ ጥቃቶች አሉ። እነዚህን ሁሉ ከሽብር ጋር ነው የሚያገናኟቸው። አንድ president candidate ያህል ጥቃት ሲሰነዘርበት ምናልባት Homeland የተባለው ልጁ ነጭ ስለሆነ ነው። ሌላ ምንም እንትን የለውም። ሽብር ሊሆን ይችላል የሚል ስያሜን የሰጠው FBI ራሱ።
የሽብርተኝነት የሚለውን ሀሳብ still እኮ ሽብርተኝነት ነው። ግን ምን አይነት ሽብርተኝነት ሲባል መልክ አለ። ለምሳሌ ጽንፈኛ ሽብርተኝነት አለ፣ ሃይማኖታዊ ሽብርተኝነት አለ፣ አጥባቂ ሽብርተኝነት ልትለው፣ ለምሳሌ far right terrorism በሚባለው concept ውስጥ ወይም ደግሞ የቀኝ ዘመም፣ አጥባቂ ቀኝ ዘመም በቃ extremist ኦች በሚያራምዱት የሽብርተኝነት ሀሳብ ውስጥ የሚነሱ አሉ። አሜሪካ ውስጥ የተፈጸሙ ከጊዜ ወደ ጊዜም ከነ ትራምፕ መምጣት በኋላ በጣም እያንሰራራ የመጣው ይሄ የ far right terrorism ወይም አጥባቂ የቀኝ ዘመም እሳቤዎች የሽብርተኝነት እንቅስቃሴ ነው። የነጭ የበላይነትን የሚያቀነቅኑ ሰዎች የሚያከናውኗቸው የሽብርተኝነት እንቅስቃሴዎች አሉ። የ white supremacy terrorism እየተባለ የሚገለጸው እና የተለያየ መልክ አለው። ይሄኛው still በሽብርተኝነት ሆኖ ልዩነቱም ያለው ምንድን ነው? ከምን ጋር ነው associate የሚሆነው፣ ከየትኛው የሽብርተኝነት ዝርዝር ውስጥ ነው associate የሚሆነው የሚለውን ነገር ነው እንጂ by default ያው ሽብርተኝነት የሚለው ቃል እስካሁን ድረስ ስምምነት ያለው definition የለውም አይደለ? እንደየሀገሩ የተለያየ አይነት ትርጓሜ ያለው፣ ኢትዮጵያ ውስጥ ያለው ሽብርተኝነት ቋንቋ አሜሪካ ውስጥ ካለው የሽብርተኝነት ቋንቋ ጋር የተለያየ ትርጉም ያለው፣ ዓለም ላይ ቃሉ ስምምነት ላይ የተደረሰበት ትርጉም የለውም። እና እሱኛው point እንደየእንትናቸው እንደየ experience ኣቸው ሀገራት ሽብርተኝነትን ለምሳሌ በሆነ ጊዜ ታሊባንን አሜሪካ ሽብርተኛ ብላ ነበር አይደለ? አሁን ታሊባን ለአፍጋኒስታን ሰዎች እንዴት ነው ሽብርተኛ የሚሆነው? የተለያየ አይነት ትርጉም የሚኖረው ለዚህ ነው። እና ይሄኛውም ድርጊት ከሽብርተኝነት ጋር የሚገናኝ ሆኖ ግን ከየትኛው የሽብርተኝነት አይነት ዝርዝር ጋር ይገናኛል የሚለው ነገር motive ሲታወቅ፣ ይሄ ሰውዬ ይህንን ጥቃት የፈጸመበት ምክንያት በዚህ በዚህ ነው የሚለውን motive በሚለይበት ሰዓት ላይ I think አብሮ የሚመጣ ይመስለኛል። ሽብርተኝነት መሆኑን ግን ያው የሚካድ ይሆናል ብዬ አላስብም እንደ የግል እይታ። ሌላኛው ነጥብ
አቃለሉት በጣም፣ ማለት just president candidate እስከማይመስል ድረስ ለሀገራችን unity ብቻ እንቁም ነው በዴሞክራቶቹም በሪፐብሊካኖቹም።
በነገር ላይ እሱ ነው ከባዱ ነገር። አሁን ይሄኛው ዶናልድ ትራምፕ ላይ ተፈጽሞ የነበረው የግድያ ሙከራ ቢሳካ ኖሮ ምንድን ነበር አሜሪካ ውስጥ የሚሆነው የሚለውን ነገር ስትመለከት፣ ምክንያቱም አሁን የነዚህ የዶናልድ ትራምፕ ደጋፊዎች በጣም አጥባቂ ቀኝ ዘመም የፖለቲካ ሀሳብ ያላቸው ብቻ ሳይሆኑ በጣም ግልፍተኞች። አሁን ታስታውስ ከሆነ በ2020 ምርጫ ላይ ዶናልድ ትራምፕ በምርጫው ሲሸነፍ ካፒቶል ሂል ላይ ገብታችሁ በጥብጡ ብሏቸው ካፒቶል ሂል ውስጥ ገብተው የበጠበጡትን ነገር እንግዲህ የታሰሩ በጣም ከ800 በላይ የሚሆኑ ሰዎች ታስረዋል። Just የዶናልድ ትራምፕን እንግዲህ በአሜሪካ ፕሬዚዳንት ወይም በአሜሪካ ዲሞክራሲ ውስጥ በድምፅ የበላይነት ማሸነፍ እንግዲህ አለ አይደል፣ ቢሆንም something expect የምታደርገው ነው። በመሸነፋቸውን አልቀበልም ብለው እኮ ነው ዶናልድ ትራምፕ በምርጫው ተጭበርብሬያለሁ በማለታቸው ሳቢያ ነው ያን ያክል በሺዎች የሚቆጠሩ ደጋፊዎቻቸው ወጥተው ካፒቶል ሂልን የነቀነቁት። አሁን ደግሞ በዚህ የአሜሪካ ፖለቲካ ውስጥ ያው ዲሞክራቶች እንደመኖራቸው መጠን እያደገ የመጣውን የዚህ የ conservative ን movement፣ የአጥባቂነቱን እንቅስቃሴ፣ የአጥባቂ ቀኝ ዘመሙን፣ የ populism ኡን እንቅስቃሴ፣ Trumpism የሚባል እኮ concept ኡ ላይ እየመጣ ነው። አሁን አሜሪካ ውስጥ Trumpism የሚለው ሀሳብ በቃ የአጥባቂ ቀኝ ዘመም የፖለቲካ ሀሳብ ያላቸው ሰዎች ጉዳያቸውን ወይም የፖለቲካ ሀሳቢያቸውን የሚገልጹበት መንገድ እየሆነ መጥቷል። እና እነዚህ ሰዎች አሁን ላይ ያለው የዲሞክራሲያዊ ዲሞክራቲክ የሚባለው ፓርቲ አይደለ፣ ያ ፓርቲ በተቻለ መጠን እንትን ይላቸዋል፣ ያወግዛቸዋል፣ የሆነ dehumanize ያደርጋቸዋል። ሁሌ አሁን ለምሳሌ እነ ናንሲ ፔሎሲ ስለ populism ሲያወሩ ስትሰማ በቃ በጣም አንኳሰው በጣም በቃ ሰው አስመስለው አይስሏቸውም፣ በጣም ያገሏቸዋል። እና ይሄ የመገፋት ስሜት በእነሱ ውስጥ አለና አስበው አሁን ዶናልድ ትራምፕ ደግሞ የሆነ ነገር ሆኖባቸው ቢሆን ኖሮ በእርግጥም በቃ በዚች ሀገር ፖለቲካ ላይ involve እንድናደርግ አይፈለግም ማለት ነው ወይ? ይሄ ዶናልድ ትራምፕን ወደ ስልጣን still እኮ ነው የምልህ፣ ዶናልድ ትራምፕን ወደ ስልጣን እንዳይሄዱ የማይፈልግ አካል አለ ብለው ሁሌ እነዚህ ሰዎች እኛና እነሱ ብለው የሚያስቡ ናቸው። ስለዚህ እነዚህ ሰዎች አሁን ምንድነው ብለው የሚያስቡት? ዶናልድ ትራምፕ ላይ የግድያ ሙከራ የሞከሩት ሰዎች እንዲህ ነው እንዲህ ነው፣ they don't care ማን ነው ምናምን ወከ ማን ነው ስሙ ማቲው ኩከርስ የተባለ የሚጠራው ሰው ማን ይሁን ማን ግድ የላቸውም። ለነዚህ ለትራምፕ ደጋፊዎች ወይ ለ populist ኦቹ፣ ለአጥባቂ ቀኝ ዘመሞቹ እነሱ የሚሏቸው ናቸው ጠላቶቻቸው። አንድ ቡድን አይደለም ወይም አንድ ግለሰብ አይደለም። ስለዚህ ሁሌ እነዛ ሰዎች መሰናክል እየሆኑብን ነው፣ እየተገዳደሩን ነው፣ ወደ ስልጣን እንዳንሄድ እያሰቡ ነው ብለው ስለሚያስቡ even በመጪዎቹ ጊዜ ችግሮቹ ማየታችን አይቀርም። Imagine ደግሞ ዶናልድ ትራምፕ ባይመረጥ ኖሮ አሜሪካ ውስጥ ልናይ የምንችለውን ነገር፣ ካፒቶል ሂል ላይ የተፈጸመው የሀያው ነገር አሪፍ ማሳያ ስለሆነ፣ አሁን ደግሞ ግድያ ሙከራ ተሳክቶበት ቢሆን ኖሮ it would've been በጣም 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 ከፍ ያለ ችግርን ነበር ልንመለከት የምንችል የነበረው። That's why ሁሉም አሁን national unity ላይ ትራምፕን ብትል እነ ባይደንን ብትል እንደዚህ አይነት ችግር ሲፈጠር የግድ ልታደርግ የምትችለው ነገር የብሔራዊ አንድነትን መጠበቅ ነው። ይሄ ምክንያቱም fraction ኑ የመለያየቱ ሀሳብ ወርዶ ወርዶ እኛና እነሱ የሚለው ነገር እኮ በቃ የዛ ውጤት አይደለ፣ በግልጽ እየበታተናቸው ስለሆነ እዚህ ጋር አንድነትን የማያመጡ ከሆነ፣ እዚህ ጋር በጋራ መቆም የማይችሉ ከሆነ፣ ዲሞክራትም አሁን ፓርቲ በቃ የራሳቸው ጉዳይ ነው ብለው ቢተውትና እነ ባይደን የሆነ ተቃራኒያዊ የሆነ ነገርን ባያስቡ፣ ለ national unity ወይም ደግሞ ብሔራዊ አንድነትን ለማምጣት የሚያስችሉ ሀሳቦችን ባይሰነዝሩ እኮ ኖሮ ከዚህ የባሰ ውጥረቶችን እናይ ነበርና ከዛ ውጪ ምንም አማራጭ የላቸውም። That's why አሁን ነገሩንም associate ለማድረግ ለምሳሌ ከነ ኢራን ጋር ሊገናኝ ይችላል የሚለውን ሀሳብ ለማገናኘት እየሞከሩ ያሉት ነገሩ ከውጭ ነው፣ ከውስጥ የመጣ አይደለም። ከውጭው ከሆነ that means ጠላታችን ከውጭ ያለው ኃይል ነው፣ ኢራን ነች ብለህ ውስጥ ያለ ሀገራዊ አንድነት ልታመጣበት ትችላለህ። ለምሳሌ terrorism መንትዮቹ ህንፃዎች ሲመቱ ብዙ conspiracy ዎች እኮ አሉ አይደለ? እነ ጆርጅ ቡሽ ነው እስራኤሎች ናቸው ምናምን የሚነገሩ ነገሮች አሉ። ግን ሆነም ቀረም የሚታወቀው the fact, the real fact።
ብዙ ሰው ግን መረዳት ያለበት አሁን የትራምፕ ይሄ የ conspiracy theory ዎች በዙ የሚለው ነገር ልክ እነዚህ መንትያዎቹ ህንፃዎች ሲመቱ ራሳቸው አሜሪካ ራሳቸው እስራኤል እንደሚባለው አይነት ነው። ብዙ ሰው
Exactly። አሁን የጆን ኤፍ ኬኔዲ የግድያ ጉዳይ እኮ ዛሬም ድረስ ለሴራ ትንተናዎች በጣም የተመቸ ነው።
የሆኑ አጠራጣሪ ነገሮች ሊኖሩ ይችላሉ። ግን ሁሌ በቃ የሴራ ትንተና ትልቁ ችግሩ በእንትን በ reality ውና በእውነታውና በምናባዊው ዓለም መካከል ያለውን ነገር ይደበላልቃል። ትንንሽ ነገሮችን እያገጣጠሙ የሆነ big picture ኡ ስትመለከተው፣ ትልቁን ምስል ስትመለከተው ትርጉም የለውም። ከዛ ግን አንዲት ሰበዝ እያወጣ፣ የሆነች ነገር እያወጣ፣ ያችን ነገር ለየብቻ አሁን አውዳዊ ፍቹን መረዳት ነው። በሌላ ቋንቋ አንድ chapter ስታነብ chapter ኡ የሚገባ ሙሉ አውዳዊ ፍቹን ስታይ ነው እንጂ አንዲት የሆነች አረፍተ ነገር ብቻ እያነሳ በዛ ሙሉ chapter ኡን መረዳት አትችልም። የሴራ ትንተና ማለት እንደዛ ነው። በሌላ ቋንቋ በቃ አንዲት የሆነች single ሰበዝ እያነሱ ነው የሚከራከሩትና እንደ አጠቃላይ የዶናልድ ትራምፕ የግድያ ሙከራ፣ የተሞከረባቸው የግድያ ሙከራ ግን አንድ በግልጽ የሚያሳይ ነገር ምንድን ነው? በአሜሪካ ውስጥ በተለይ ከቅርብ ጊዜያቶች ወዲህ እነ ናንሲ ፔሎሲን በነገር ላይ እኮ የግድያ ሙከራ ተሞክሮባቸዋል። ይሄ አሜሪካውያን ከዚህ ቀደም የምናስበው አንድ ነገር አለ አደለ? የሆነ ዲሞክራሲያዊ በሆነ መንገድ ይመርጣሉ፣ ዲሞክራሲያዊ በሆነ መንገድ ሀሳባቸውን ይገልጻሉ። ይሄ ያለመቻቻሉ እንግዲህ ባለፈው ስናወራ ታስታውስ ከሆነ የሊበራል ዲሞክራሲ አንደኛው እሴቱ በቃ tolerance የሚባለው ነገር ነው። የተለያዩ ማህበረሰቦች፣ የተለያዩ ህዝቦች አሉ። በነዛ ህዝቦች መካከል peacefully coexist እንዲሆኑ የሚያደርጋቸው tolerance የሚባል ነገር አለ። እኛ ሀገር በተለምዶ አንዳንዴ መቻቻል ምንድን ነው፣ ሰው በእንትንም ማለት ቀለል አድርጎ መቻቻል እኮ ማለት የሆነ ጉዳት እየደረሰብህ መቻል ምናምን፣ no፣ መቻቻል በጣም ትልቅ እሴት ነው። ዝም ብለህ ቃላት ስላማረልህ ብቻ የምትደረድረው፣ ቲቪ ላይ እየቀረብክ የምትደረድረው ቃል አይደለም። እኛ ሀገር አንዳንዴ ቃላት ስላማረላቸው ብቻ ትርጉሙን የሚያበላሹ ሰዎች አሉና መቻቻል የዲሞክራሲ ማህበረሰብ ትልቅ እሴት ነው። Whereas የትላንትናው የትራምፕ ላይ የተሞከረው ሙከራ ግን Americans ይሄ የመቻቻል እሴታቸው ገብቷል በጣም እንደተሸረሸረ ወይም ደግሞ አብሮ ለመኖር በዲሞክራሲያዊ መንገድ ሀሳቤን መርጬ ገልጬ እንደዚህ እንደዚህ አድርጌ ውክልና ይኖረኛል በሚለው እሳቤ ላይ ይሄ ሰውዬ ምንም ይሁን ምንም ሆነም ቀረም ትራምፕ እንዲመረጡ አልፈለገም። ግን ምን ማድረግ ይችል ነበር? የእሱ ሚና ምንድን ነበር የሚሆነው? ሄዶ በድምፁ ትራምፕን አለመምረጥ ነበረ አይደለ? ተልኮ እንግዲህ ያው ሌሎች ነገሮች የምንላቸው ከሌሉ በቀር ማለት ነው። ያንን ነገር ከማድረግ ግን ቀላሉ
ችግሩ ደግሞ ትራምፕን ለመምረጥ ሪፐብሊካን ሆኖ register አድርጓል ነው።
ወይ ለሱ 2017 ምናምን አይደለ? Like 5 years ምናምን።
በአሁኑ ያኛው 2017 ዓመት እያለ ድጋፍ ልክ ነው፣ 2021 ላይ ነው። 17 ዓመት እያለ እሱን $15 ያው ማሳያ ነው። ያሁኑ ግን ለመጀመሪያ ጊዜ 20 ዓመት ሆኖት የለ ድምጽ ይሰጥ ነበረ። ግን የተመዘገበው ሪፐብሊካን ሆኖ ነው። ለሪፐብሊካን ሊሆን ይችላል እሱ።
የቤተሰቦቹም trend አለ። አሁን the point ምን መሰለ ልል የፈለኩት ነገር፣ ምንም ይመዝገብ የዚህ ሰውዬ ኃላፊነት የነበረበት በቃ ድምፁን በሆነ መልኩ መስጠት ነበር አይደል? ትራምፕ ካልተመቸው ትራምፕን በድምፅ ነበር ሊገላቸው የሚገባው፣ ድምፁን በመስጠት፣ በጦር መሳሪያ ሳይሆን። ይሄኛው at the big picture በአሜሪካ የዲሞክራሲያዊ ስርዓት ላይ፣ በአሜሪካ የሊበራል ዲሞክራሲያዊ ስርዓት ላይ የሆነ መንገጫገጮች እንዳሉ የሚያሳይ ነገር ነው ልል የፈለኩት። ሰዎች ሀሳባቸውን በነፃነት ገልጸው ድምፃቸውን one people፣ አንድ ሰው አንድ vote የሚለውን ሀሳብ አይደለ የምናደንቅላቸው የነበረው። አሁን ግን ከዛ በላይ በቃ ሰው በቀላሉ assassination፣ በቃ ሰው ችግር ሲፈጠርበት፣ ለምሳሌ እነ አብርሃም ሊንከን የገደሉ ሰዎች እኮ ምንም ተልእኮ አልነበራቸውም። እነ ኬኔዲን የገደሉ ሰዎች የሆነ ተልእኮ የሚባል ነገር እኮ የላቸውም። ገብቶሃል? ግለሰባዊ ምክንያትም ሊሆን ይችላል።
ከጤናም ከምንም ብዙ ነገሮች።
Exactly። እና እነዚህ ሰዎች ይሄ አጠቃላይ system ኡን ስታይ የአሜሪካ ዲሞክራሲ፣ ሊበራል ዲሞክራሲ የምንለው concept ራሱ something በጥያቄ ምልክት ውስጥ እንድትመለከት የሚያደርግ ነጥብ ነው ማለት ነው። ቢኒ።
Yeah፣ ብዙ ነገሮችን ታነሳለ። ጥያቄ የሚሆኑ ነገሮች አሉ። ያው ልጁ ግን በተለይ ይሄ ከጦር መሳሪያ ሕግ ጋር በተገናኙ የሚነሱ ነገሮች አሉ። እነሱን መፍታትም የሪፐብሊካኖችና የዴሞክራቶች የወደፊት ስራ ሊሆን እንደሚችል አመላካች የሆነ ጥቃት ነው። በተለይ ቅድም እንዳልከው አንተ ይሄ ልክ ትራምፕን የማምለክ አይነት ባህሪ ያላቸው conservative የሚባሉ ያው ነጭ በቃ ለዛም እኮ ነው ከኛ ውጪ ማስተዳደር አይችልም፣ ማንም ማስተዳደር አይችልም በሚል 2021 ላይ ካፒቶል ሂልን ሰብረው ሊገቡ የቻሉትና ሌላ አገር ላይ ቢሆን ከዚህ በላይ የመፈንቅለ መንግስት ሙከራ መቼስ ስም ሊሰጠው አይችልም። እነሱ ስለሆኑ ብቻ ነገሮችን ያቀዘቀዙበትን መንገድ ትመለከታለህ። እና ትራምፕ ደግሞ ይሄ MAGA የሚሉት ነገር አላችሁ አይደለ? የ Making America Great Again የሚሉት ይሄ ነገር።
አሁን ከአሜሪካ ታላቅ ግድ ነው አይደለ? ኢትዮጵያን ታላቅ ማድረግ ምናምን አይነት ሁሉም ሀገር እንደየሀገሩ የሩዋንዳውም የኬንያውም የኢትዮጵያም የማንም ሊል ይችላል። ግን የነ ትራምፕ ደግሞ ውስጣቸው ሰርስሮ የገባ ነው። በቃ ይቺ ሀገር ያለኛ ያለ ሪፐብሊካን፣ ሪፐብሊካን ሲባል ደግሞ conservative የሆኑት የመቀጠሏ ነገር፣ በሌሎች የመወረሯ ነገር ሰርቀውናል እኮ ሀገራችን ብለው የሚያምኑ ሰው ናቸው ዶናልድ ትራምፕ። እና ይህን ስትመለከት ጥቃቱ ከምን የመነጨ ነው የሚለው አሁንም investigation ቀጥሏል። FBIም እያደረገው ነው። ግን የኢራን ጋር ለማገናኘት የሞከሩት ስጋቶች ነበሩ። አሁን በዚህ ሰዓት ላይ እንዴት መረጃውን አወጡት የሚለው ነገርም ጥያቄ ውስጥ የሚገባ ሆኖ ሳለ ከዚህ በፊት ዶናልድ ትራምፕ ላይ ጥቃት ሊሰነዘር እንደሚችል ኢራን ቅድም ባነሳው እንደነ ሮቦት፣ የ robotic dog ምናምን በሚባሉት አይነት ነገር ሰው እስከ መቅጠር፣ agent እስከ መቅጠር ድረስ የደረሰ ትራምፕን የተመለከተ ጥቃት ሊሰነዝሩ ይችላሉ ኢራኖች የሚል በተለይም ከትራምፕና ከማይክ ፖምፒዮ ጋር በተገናኘ ሀሳቦች ሲነሱ ነበር። በአሁኑ ግን FBI እንደሌሉበት አረጋግጧል። ግን ቀጣይ threat እንዳለ አመላካች ነው የሚል አይነት ግንዛቤ ለመፍጠር የፈለጉም ይመስላል። በእርግጠኛም አሁን እዚህ እየተወያየን ባለንበት ሰዓት በቀጣይ ሰዓታት ውስጥ ሌላ መልክ ተሰጥቶ ከሴራ ትንታኔው ባሻገር ሌላ አይነት መልክ ተሰጥቶ FBI የሚሉትንም ነገር ልንመለከት እንችል ይሆናል። ግን ጥያቄ የሚያስነሱ ነገሮች እንዳሉ ነው። FBI እስካሁን ያረጋገጠው ይሄ ብቻውን ነው ጥቃቱን የሰነዘረው። ይሄ ወጣት ክሩክስ ጣሪያ ላይ እንዴት ወጣ፣ ከ130 ሜትር ርቀት ላይ እንዴት ሆነ፣ 80 ኪሎ ሜትሮችን አቆራርጦ እንዴት ደረሰ ምናምን የሚሉትን ነገሮች፣ ከዚህ በፊት መጥፎ ታሪክ የሌለው ልጅ ነው ምናምን የሚሉት ነገሮች እንዳሉ ሆኖ ግን ብቻውን ጥቃቱን መሰንዘሩን አረጋግጫለሁ የሚለው ላይ ብቻ እርግጠኛ ሆኗል። ID የሌለው ልጅ ነው። በእርግጥ በ face recognition በምናምን ታውቋል። ያው የሚታወቅ registered ም ስለሆነ ትምህርት ቤቱን በተለያዩ መንገዶች ታውቋል። ወዲያውኑ ስለተገደለ ማለት ነው። ሌላ አይነት identity ቢኖረው ኖሮ ብዙ ጥያቄዎች ይነሱ ነበረ። እኔ ግን ጥያቄ ወዲያውኑ ጥቃቱ እንደተሰነዘረ የህዝቡን እንቅስቃሴ reaction ኑን፣ የትራምፕን ወዲያውኑ USA ያስባሉበትን መንገድ ምናምን ስትመለከተው ሌላ አይነት ግንዛቤ ሊኖር ይችላል። ግን የ audio analysis የሚሰሩ ባለሙያዎች አሉ አይደለ? በተለይም ከኮሎራዶ ዩኒቨርሲቲ ካታሊያ ግሪጎራስ እና ኮል ዋይት ኮተን የተባሉ ሁለት ባለሙያዎች፣ የድምፅ analysis የሚሰሩ ሰዎች የመጀመሪያዎቹ ሶስት shoot ወይም ሶስት የተኮሱ ጥይቶች በአንድ እንትን ውስጥ አስቀምጠዋቸዋል እና ከየት ተነሱ ገና ሳይጣራ ማለት ነው። ከየት ተነሱ፣ በምን አይነት ሁኔታ እስከ motive ድረስ የደረሰ አይነት ነገር ትንታኔያቸውን አስቀመጡ። ስለዚህ weapon A አሏቸው። ከዛ ደግሞ ቀጣዮቹን አምስቶች ደግሞ weapon B በማለት ተመሳሳይ አይነት አካሄድ ነበራቸው። አላማቸው ምንድን ነው ምናምን የሚሉ ነገሮችን ሲያነሱ ነበረ። በዚህ ልክ የጥይት ድምፅን፣ የ bullet ድምፅ ሰምተው analysis የሚሰጡ ሰዎች ባሉባት አሜሪካ የዚህ ሰውዬ motive ምንድን ነው የሚል ጥያቄ ያስነሳል። Plus ደግሞ እነዚህ አጥቂው ወዲያውኑ ነው የለዩት። በነገራችን ላይ ከ360 እስከ 393 ጫማ ከመድረኩ ርቀት ላይ ነበር አሉ። በኋላ ደግሞ ሲያጣሩ ጣሪያዋ ስትታወቅ የሄደባት ከ393 እስከ 492 ጫማ ርቀት ላይ ነበር። የተለያዩ vary ያደርጋል፣ ግን 130 እስከ 40 በሚለው የሚያስማማ አይነት ርቀት ላይ እንደነበረ ይታወቃል። እዛ ውስጥ እንዳልኩ ቅድም ሶስት sniper የታጠቀ ኃይል አለ። እዛ አካባቢ ከ30 እስከ 40 የባትለር ከተማ ወይም የዛች አካባቢ ፖሊሶች አሉ። Then ይሄ ጥቃት እንዴት ተሰነዘረ ነው። Plus ደግሞ የጥይቶቹ ፍጥነት እያንዳንዳቸው ከ800 እስከ 1000 meter per second ወይም ሜትር በሰከንድ ፍጥነት ነበራቸው የሚለውን ተንትነው ወዲያውኑ FBIም በደንብ ስራውን በደንብ ሳይጀምር፣ ነገሮችን ይፋ ሳያደርግ በዚህ ልክ የተነተኑ ሰዎች ያሉባት አሜሪካ አሁን የልጁ motive ምንድን ነበረ? Motive ሰው ነው እንግዲህ፣ የሰው motive ምን እንደሆነ ያው ከመገመት ውጭ ሌላ እንትን ላትል ትችላለህ። ግን ይህን ሁሉ ርቀት ሲመጣ እና ካለው እዛ የወጣበትን መንገድ መጀመሪያ አይቼዋለሁ፣ ሰዎች እዛ somebody አለ ተጠንቀቁ፣ ወይም ደግሞ እርምጃ ወሰዱ እያለ ከጀርባ የተቀረጸ FBI የአሜሪካን ፖለቲከኞች፣ የአሜሪካን የፕሬዚዳንት ቤተሰቦች፣ የሴናተሮችን ጭምር ወይም ደግሞ የግዛት አስተዳዳሪዎችን በመጠበቅ የሚታወቀው የአሜሪካ Secret Service USSS የሚሉት ይህን ሁሉ አላወቅም፣ ጭራሽ ከራዳር ውጭ ነበር ልጁ የሚል ሀሳብ አምጥቷል። እና እኛም ምስሉን ነው የምንፈጥረው ዛሬ።
Yeah፣ ምኑ መሰለህ፣ አሁን ከባዱ ነገር like motive የሚለውን ነገር
ከዛ ኃላፊነት አንወስድም ተባባሉ። የ Secret Service ኡም ኃላፊነት አልወስድም፣ የአካባቢው ፖሊሲም ኃላፊነት አንወስድም አሉ።
Nice። Motive የሚባለው ነገር እስከሌለ ድረስ ምንም እኔ አሁን ጉዳዩን በተመለከተ ለምሳሌ በጣም interesting ሊሆን የሚችል የነበረው፣ I know እንትን በጣም ዋና የሆነ ጉዳይ ነው፣ ግን motive ን ብናቅ ደግሞ የተረጋገጠ motive ቢታወቅ፣ ለምንድን ነው ይሄ ሰውዬ ዶናልድ ትራምፕ ላይ የግድያ ሙከራ ያደረገው የሚለው ነገር በጣም matter ያደርጋል። በ every በሁሉም የወንጀል ታሪኮች ላይ፣ ሁሉም ምርመራ፣ እኔ በጣም የወንጀል ስራ ወንጀል ነክ ዘገባዎች በጣም ሰራ ስለነበረ ነው። Motive የሚባለው ነገር በቃ መሰረታዊ ነው። Motive ን ካለየ even ለሚቀጣው፣ ለሚወሰድበት እርምጃ ወይም ለሚፈረድበት ፍርድ motive የሚባለው matter ያደርጋልና የዚህን ሰውዬ motive አላወቅነውም። አሁን በመለየት በሚቻልበት መንገድ ኖሮ እና ቢለዩት ከዛ motive ን እንዲህ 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 ነው ብሎ መግለጽ ቢቻል አሪፍ ነበረ። ግን ያንን መለየት የማይቻልበት ሁኔታ እንግዲህ ስላለ ነገሩ በጣም በብዙ መልኩ ለሴራ ትንታኔ የተጋለጠ ነው የሚለውን ነገር ማከል እፈልጋለሁኝ። እንደው የ far right ወይም የቀኝ ዘመም ፖለቲከኞች ጉዳይ ግን ዓለምን ምን ያክል ጫና እየፈጠረባት እንዳለ የሚያሳይ አንድ ነገር አለ። ማለት በየትኛውም ሀገር እነዚህ የቀኝ ዘመም የፖለቲካ ሀሳብ ያላቸው የፖለቲካ አደረጃጀቶች፣ አጥባቂ ቀኝ ዘመም የምንላቸው ማለት ነው፣ ሁሌም ቢሆን ለእንደዚህ አይነት ነገር የተመቹ ናቸው። ለ chaos ወይም ላለመረጋጋት፣ ለችግሮች የተመቹ ናቸው። እና ጭራሽ አሁን ፕሬዚዳንት ዶናልድ ትራምፕ ይመረጥ የለ እንግዲህ ያው ይሄኛው የግድያ ሙከራው ደግሞ ቅድም በጣም ያመጣለትን advantage ያነሳ ነበር አይደል? መመረጡ አይቀርም ሰማው። እነ ባይደንም almost መንታ መንገድ ውስጥ ሆነዋል። አሁን በአንድ በኩል ዶናልድ ትራምፕ ላይ የተፈጸመውን ነገር እያወገዙ፣ በሌላ ቋንቋ ያንን ሲያወግዙ ለትራምፕ ድጋፍን የሰጡ መስለው እየታዩ ችግር ውስጥ ገብተዋል እነ ባይደንም አሁን። እና so እነ ትራምፕ መመረጣቸው አይቀርም እና ምንድን ነው የሚሆነው? አሁን በቀጣይ ጊዜያት እነዚህ የፖለቲካ ኃይሎች ወይም አደረጃጀቶች፣ ቅድም Trumpism የሚል ሀሳብ እየመጣ ነው ስለ የነበረው ነገር፣ በመጪዎቹ ጊዜ እንደነ አሜሪካ ለመሰሉ ሀገራት ምንድን ነው? ምክንያቱም ሰው መፍትሄ መስጠት የሚባለውን ነገር ወደ በእጁ እያስገባ ነው። መፍትሄ ለመስጠት የምችለው በራሴ መንገድ ነው ብሎ፣ እንግዲህ ምንም ምክንያት ይኑረው ይሄ ልጅ፣ እንዳልኩ motive ን አናውቀውም፣ ግን በራሴ መንገድ መልስ መስጠት እችላለሁ ብሎ ጦር መሳሪያ እስከ መተኮስ ድረስ ደረሰ አይደለ? ቀጣይስ ደግሞ ያሉት ሰዎች እንግዲህ እያደገ ነው የመጣው። በነገር ላይ የጦር መሳሪያ አጠቃቀም በአሜሪካ ውስጥ ያለው እንግዲህ እየደረሰ ያለው የግድያ ጉዳይ ከአመት ዓመት በጣም እየጨመረ ነው የመጣው። ሌላው የሪፐብሊካን ፓርቲ እንደምታውቀው የጦር መሳሪያ በነፃነት ግብይት እንዲደረግ ወይም ሰዎች የጦር መሳሪያ እንዲታጠቁ የሚለውን ሀሳብ የሚደግፍ የፖለቲካ ፓርቲ ነው። እና ይሄኛውም ጉዳይ ጭምር አሁን አንዱ ለምሳሌ ከቤቱ ተነስቶ 80 ኪሎ ሜትር አቋርጦ እንደዚህ እንደዚህ ሲመጣ፣ አሜሪካ ውስጥ የጦር መሳሪያ አጠቃቀም ላይ የተመዘገብክ ከሆንክ ምናምን ምንም ችግር የለም፣ እንደፈለክ ይዘህ እንትን ማለት ትችላለህ። So ትልቁ ጥያቄ ግን የሚሆነው 140 ወይም 130 ኪሎ ሜትር ርቀት፣ 130 ሜትር ርቀት ላይ ሰውየው ጣራ ላይ ሲወጣ ምናምን አይደለም አሜሪካን ሀገር ውስጥ፣ የትኛውም እንደው ወረደ የምትለው ሀገር ውስጥ የሚፈጸም አይመስለኝም። መቶ እንዴ በጣም እኮ እነ ቦልት እኮ በ9 ሰከንድ ውስጥ በሚሮጡት ርቀት ላይ ማለት እኮ ነው። በጣም ቅርብ ነው 140 130 ኪሎ ሜትር ርቀት እና ያንን ነገር ሜትር አይደል ኪሎ ሜትር ያልኩኝ እንዲህ ብዬ ነው። ያንን ነገር ያለው ችግር እዛ ጋር በቃ more እንደው ጉዳዩን በደንብ እንድትጠራጠር ወይም ደግሞ አለ አይደል የሚያደርግህ ነገር መሰረታዊ እሱ ነው። በቃ እዛ ጋር ፖሊሶች ነበሩ የሚለው ሀሳብ እና ግን በመጪዎቹ ጊዜ በዶናልድ ትራምፕ የስልጣን ዘመን መሰል አይነት ሁኔታዎች በጣም እየተበራከቱ ሊሄዱ የሚችልበትን አይነት ሁኔታ ነው የምታየው። እነሱ የጦር መሳሪያ ሽያጭን በጣም advocate ያደርጋሉ፣ ይደግፋሉ ሪፐብሊካኖች። ከዛ ሰዎች በቃ አሁን ለሚገጥመኝ ችግር ፕሬዚዳንትም እስከ መግደል ድረስ ቢሆን እችላለሁ። በጣም ቀላል ነገር እኮ አይደለም። ከጆን ኤፍ ኬኔዲ በኋላ ናንሲ ፔሎሲም ሌሎችም candidate ኦች ተፎካካሪዎች የተወጉ፣ በስለት የተወጉ፣ ጉዳት የደረሰባቸው አሉ።
ግን በጥፊ የተመቱ ብዙ አሉ።
አዎ የሆነ assault አለ። ይሄ ግን እንግዲህ ትራምፕ like highest አይደለ በከፍተኛ position ላይ ያለው ሰው ስለሆነ ከነ ጆን ኤፍ ኬኔዲ በኋላ ስትጠቅስ ልጠቅሰው የምትችለው የግድያ ማለት ጆን ኤፍ ኬኔዲ እንኳን ተገድሏል። ከዛ በኋላ የግድያ ሙከራ የተደረገበት ፕሬዝዳንት ወይም እጩ ፕሬዝዳንት ብለህ ስትገልጽ ዶናልድ ትራምፕ ነው ልትል የምትችለው።
እንግዲህ ከሬገን በኋላ በቃ major የምትለው አይነት
Exactly። ያው እና ዝም ብለህ ሬገን ነው አይደል ከኬኔዲ በኋላ እንትን ያለው?
1881 ላይ የተሞከረባቸው።
የተሞከረባቸው፣ እሱን። ስለዚህ ከነ ሬገን በኋላ ጊዜውን ግን አስበው፣ እነ ሬገን ለምሳሌ በነበሩበት ጊዜ የነበረች አሜሪካ አለች። አሁን ደግሞ ከ20 ዓመታት፣ 30 40 ዓመታት አልፎ ደግሞ ያለች አሜሪካ አለች እና still በእንደዛ አይነት መንገድ ኢትዮጵያ ውስጥ ወይም ሌላ አፍሪካ ሀገር ውስጥ እንደዚህ አይነት ሲባል እንኳ እኮ ትንሽ አለ አይደለ እየከበደን መጥቷል። የሆነ በእንደዚህ አይነት መንገድ ፖለቲካዊ እልባት መስጠት የሚለው ጉዳይ አይደለም አሜሪካ ውስጥ። እና ይሄን ነጥብ ስትመለከት መጪዎቹ የዶናልድ ትራምፕ 4 ዓመታት more of በጣም chaos፣ በጣም አለመረጋጋትን ልናይባቸው የምንችል፣ በቃ ሰው አሁን በቃ መፍትሄን መስጠት እጄ ላይ ነው ያለው የሚል መረዳት ውስጥ ከመጣና በእንደዚህ መልኩ መፍትሄዎችን ለመስጠት እንግዲህ የሚያስችል አይነት ሁኔታ ላይ የሚሰየም ከሆነ በቃ ከዚህ የባሰ ምን ልትመለከት ትችላለህ? እና ቀጣዮቹን 4 ዓመታት የበለጠ የዚህ የ far right terrorism ጉዳይ፣ የ populism እሳቤዎቹ ጉዳይ በቃ ዓለምን እያስጨነቁ የሚቀጥሉበት ጊዜ ይመስለኛል።
ትክክል ነው። ትራምፕ ከተመረጡ ነው እንግዲህ። እንደውም እኮ አሁን ምክትል የሚሆነውን የኦሃዮ ሴናተር የ39 ዓመት ጎልማሳ ነው እንግዲህ ጄዲ ቫንስን የመረጡበት መንገድ ስትመለከት ይሄ ሰው ጄዲ ቫንስ የሚባለው ሴናተር በጣም ወግ አጥባቂ የምትለው ነው። በእርግጥ ከዚህ በፊት ትራምፕን በመናገር የሚታወቃል። የአሜሪካው ሂትለር የሚል አይነት ስም ሰጥቷቸው ነበረ። ግን አሜሪካ ለዩክሬን የጦር መሳሪያ ድጋፍ ማድረግም የለባትም፣ ገንዘብ መስጠት የለባትም በሚል ጠንካራ አቋም ስለዚህ የሚያራምድ ነው። አሁን ትራምፕ በዚህ በኮንቬንሽናቸው አማካኝነት ምክትል ፕሬዚደንት ያ እንደነ ከዚህ በፊት ማይክ ፔንስ አለ፣ አሁን እሳቸውን ነው ያደረጉትና ስለዚህ ስትመለከተው እንዳልከው በጣም የወግ አጥባቂዎች፣ ወግ አጥባቂ ሲባል ይሄ ፍለጥ ቁረጥ የሚል አይነት ነገር ኃይለኞች ናቸው። እና ቅድም የትራምፕዝም ያልከው፣ ከዛ ትራምፕ ደግሞ MAGA ብለው የሚያስቡት ነገር አለ። እነዚህ ነገሮች ስትመለከት ትራምፕ የሚመረጡ ከሆነ የመካከለኛው ምስራቅ ጦርነትን በዚህ ልክ አይቀጥልም። ሩሲያና ዩክሬንን በእርግጥ መፍትሄ ይሰጣቸዋሉ የሚል አቋም አላቸው። የትራምፕ የውጭ ፖሊሲ ምንድን ነው ምናምን
በዛው በሀገራቸው ውስጥ ግን በጣም ከበድ ያለ ነገር፣ የሩሲያን ጦርነት እልባት ቢሰጡ፣ መካከለኛው ምስራቅ ላይ መፍትሄ ቢያመጡ፣ ያው በጥያቄ ምልክት በ quotation ውስጥ ሆኖ still አመጡ ብንል እንኳን በዛው በሀገራቸው ዋሽንግተን ውስጥ ግን በጣም ከበድ ያለ የፖለቲካ ውጥረትን እንመለከታለን።
Lobbyist ምናምን ከዚህ በፊት ከ3 ከ5 ወር በፊት አውርተናል አይደለ? የእነሱም ጉዳዮች አሉ። ብዙ ሰፊ ነገር ነው። ይህን ጉዳይ የምንቀጥልበት ሊሆን ይችላል። የዛሬው
ብቻ motive ን ይንገሩበት።
Yeah፣ እኛም እንትን እንላለን። Alright, thank you so much.
Thank you ቢኒ በጣም።
Alright። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።